ንግግር please እየገባችሁ እንዳትናገሩ። ይሄ ሁሉንም ፕሮቴስታንት የሚመለከት አይደለም። በቁጥር በጣም ትንሽ ሆናችሁ ስሜት የሆናችሁን ሰዎች ብቻ ነው አሁን ላይ የተናገርኩት። አንቸኩልም። እሺ ኬቢ፣ ስለ ስዕላት እናውራ። የመጀመሪያ ያነሳው ያንን ስለሆነ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ ኬቢ?
ስዕላት?
አዎ፣ መጽሐፍ ቅዱስ አይደሉም ብለህ ታምናለህ? ለመምህር ፍቅረ ማርያም እድል ልስጥ። መምህር ፍቅረ ማርያም ይቀጥሉ ከኬቢ ጋር።
እሺ ፈለገ፣ እሺ ወንድማችን ለክና አምልኮ ውጪ ነው። እንደው ከዚህ ጋር ራሱ ታኮ የሚመጣ ጥቅስ ካለህ ስጠንና በዛ መሰረት ጥቅሱን እንፍታው፣ የሚዳኘን መጽሐፍ ቅዱስ ስለሆነ።
አሁን በብሉይ ኪዳን መጽሐፍቶች አሉ የተጻፉ። ይቅርታ ይሰማል ድምጼ?
አዎ እኮ የተዘጋጀበትን ሀሳቡን ንገረን፣ ወይንም ደግሞ ጥቅሱን ካልያዝከው እኛ እናርቀዋለን።
ለተቀረጸው ስዕላትን አትቅረጹ፣ ለተሳለውም እንትን አትስገዱ ይላል። እንዲሁም ደግሞ ሌላ ሀሳብ ምንድን ነው? የአንተን ሀሳብ support ሊያደርግ ይችላል። ኪሩን ቅረጽልኝ የሚልበት ቦታ አለ በብሉይ ኪዳን ጊዜ። ያ ደግሞ ራሱ እግዚአብሔር በዛ ላይ ሊያርፍ ነው እንጂ ለምስሉ አይደለም የሚሰገደው ብዬ ግን ሀሳቤ ምንድን ነው?
ቆይ፣ መሀል ላይ እንትን እያልን እንሂድ፣ ለሚያዳምጠንም misunderstanding እንዳይኖር። ለምሳሌ አሁን የነገርከን ዘጸአት 20 ቁጥር 2 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ የሚለውን ነው አንተ እየነገርከን ያለኸው አይደል? በላይ በሰማይ ካለው በታችን በምድር ካለው የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውምም ይላል። ለምሳሌ ቅድም ፈለገንም እየወቀሱት ያለው ምንድን ነው? ከጀርባ ላይ የእመቤታችንና የቅዱስ ሚካኤል ስዕል አድህኖ አለ። አሁን ይሄንን ጠቅሰህ ይሄ ጥቅስ ከዚህ ከተሰቀለው ስዕል ጋር ይገናኛል ወይ? ከምን አንጻር ልትለኝ ትችላለህ? ለምሳሌ ይሄን የመጽሐፍ ቅዱስ ጥቅስ አንዳንድ ሰዎች ቆርጠው የሚተረጉሙ አሉ። ምሳሌ ልንገርህ እንድትረዳው ማለት ነው። ለምሳሌ አንዳንድ ሰዎች ይህችን ጥቅስ ሲያነቡ እስከምን ድረስ ያነቡት የተቀረጸውን ምስል ለአንተ አታድርግ ተብሏልና ይለዋል። ለአንተ አታድርግ። አሁን ይሄንን መጨረሻ ላይ ያለውን ቃል አትስገድላቸው አታመልካቸውም የምትለዋን ማንበብ ካልቻልኩኝ አንተ እጅህ ላይ ለምሳሌ ስልክህ የተቀረጸ ነው ወይ ቤትህ ያለህ አልጋ የተቀረጸ ነው ወይ ሶፋህ በቅርጽ የተሰራ ነው። ይሄንን ለአንተ አታድርግ፣ ለአንተ አታድርግ፣ የተቀረጸውን ምስል ለአንተ አታድርግ ብቻ የሚለውን ከተረጎምከው እያንዳንዱ ቤት ውስጥ ያለው የተቀረጸ ነገር በሙሉ ምን ይሆናል? ውድቅ ይሆናል። ነገር ግን እዚህ ላይ እያለ ያለው ምንድን ነው? አትስገድላቸው አታመልካቸውምም ነው። አታመልካቸውምም። አሁን አስተውል። አትስገድላቸው ብሎ አላቆመም። አታመልካቸውምም። ለምሳሌ ልጠይቅህ፣ አሁን ከፈለገ ጀርባ የቅዱስ ሚካኤል ስዕል አድህኖ አለ፣ የእመቤታችን ስዕል አድህኖ አለ። አሁን ፈለገ ይሄንን የተሰራውን ወረቀት
እቺ ምን ሆና ነው በሽተኛ?
ኬቢ ከኛ ጋር ነህ? ይሄ የተሳለውን ስዕል ይሄንን ወረቀቱን የተሳለውን ስዕል ወረቀቱን አምላክ ነው ብሎ እያመለከ ነው ብለህ ነው የምታምነው?
እንኳን አላስብም።
በጣም ጥሩ። ስለዚህ
ግን ለማውራት እድል ከሰጠኸኝ እኔ የማመልከው spiritual የሆነ ነገር መምህር፣ spiritual የሆነ ነገር እኔ በእጄ ከምኝታ ቤት ሳሎን፣ ከሳሎን ወደዚህ የማንቀሳቅሰው ለእኔ እንዴት አምላኬ ሊሆን ይችላል?
እሺ ቀጥል።
እሱ ዝናብ በመጣ ሰዓት
ስዕል መስራት ቆይ ጥሩ፣ አንተ ጥሩ ነው። ስዕል መስራት እንደሚያስባርክ ታውቃለህ አታውቅም?
እሱን አላውቅም።
አታውቅም። ግን ስዕል መስራት እንደሚያስባርክ ካወቅ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕልን ሰርተን በቤታችን ስናደርግ ወይ በቤተ መቅደሱ አገልግሎት ላይ ተግባራዊ ስናደርግ ስህተት ናችሁ ልንባል አይገባንም ማለት ነው። እኔ ስዕል መስራት በመጽሐፍ ቅዱስ እንዲያውም እናንተ ጣዖት አምልኮ ነው ብላችሁ የምትፈርጁት፣ ነገር ግን መጽሐፍ ቅዱስ እንዲያውም ስዕል መስራት ማሰራት እንደሚያስባርክ፣ እግዚአብሔር ይባርክህ እንደሚያስብል እኔ በመጽሐፍ ቅዱስ
መምህር፣ spiritual ኡን ዓለም እንዴት በስዕል ትመስለዋለህ? እንዴት በአንድ ስዕል spirit ነው አይደለ? Spirit እኮ የሚታይ የሚዳሰስ ቢሆን አሁን ላይ ብዙ ነገር እኮ ማድረግ እንችላለን።
አሁን ይኸውልህ ወንድማችን ስለ መንፈሳዊው ዓለም አይምሯችን ወደዛ እንዲሄድ ለማድረግ ለምሳሌ በቅዱስ መጽሐፍ ላይ ስታነብ ጌታ ክርስቶስ ማነው ሐዋርያው ቅዱስ ጳውሎስ ራሱ ገላትያ 6:14 ላይ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ፣ ወይ ደግሞ ገላትያ 3:1 ላይ ስትመለከት የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ያን spiritual የሆነውን ነገር በምስል መግለጥ ወይ ደግሞ ምስሎች አሁን ለምሳሌ አንድ የክርስቶስ የተሰቀለበትን ስዕል ስንመለከት ኦርቶዶክሳውያን እኛ ያንን ወረቀቱን ወይ ወርቁን ወይ እንጨቱን አይደለም የምንሰግደው።
ስለ መንፈሳዊ እያወራን ከሆነ
Spiritually ማ ማንም አይነግረንም። ለእኛ ለኦርቶዶክሳውያን በመንፈስ ተመርተን ስዕሉ ለተሰራበት material ሳይሆን ለስዕሉ ባለቤት ነው አምልኮታችንን የምንፈጽመው።
መምህር፣ አንድ ጥያቄ ልጠይቅህ፣ ይቅርታ።
አምልኮ ሲሆን
መንፈስ ቅዱስ በውስጥ ያለ ብለህ ታምናለህ?
በትክክል።
በአንተ ውስጥ አለ። ስለዚህ መንፈስ ቅዱስ በአንተ ውስጥ ካለ፣ ከእስትንፋስ ይልቅ ቅርብ ከሆነ፣ በአንተ ውስጥ ካለ ስዕል ገና አይተህ መንፈሳዊ ዓለም ለመሄድ ምን ወደ ሌላ ቦታ አስኬደክ? ከስዕሉ በላይ እኮ በአንተ ውስጥ እኮ አለ እኮ።
እሱ ሌላ
የሚቀርብህ እኮ በውስጥ ያለው መንፈሱ ነው አይደለ መምህር?
እዚህ ላይ ሀሳብ ልስጥ መምህር። መምህር ይፈቅዱልኛል?
ግባ።
መምህር ፊሽ።
ግባ ፈለገ።
እሺ፣ እግዚአብሔር ያክብርልኝ። ኬቢ ተወዳጅ ወንድማችን ይላል።
ወይ
ብዙ ያልተረዳሽው ነገር አለ። ብዙ ያልተረዳሽው ነገር አለ አንቺ ሰው። በመጀመሪያ ምናልባት ይቅርታ ድምፁን ቀንሼው ስለነበረ አልሰማኝም።
አስረዳኝ። እረዳለሁ።
ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ነው የምታምነው ወይንስ አይደሉም ነው? በመጀመሪያ ናቸው ወይንስ አይደሉም?
እኔ በብሉይ ኪዳን ጊዜ የነበሩት ናቸውም አይደሉም ብዬ አምናለሁ። ለዛ ደግሞ evidence የሚሆነኝ ምንድን ነው?
በብሉይ ኪዳን የነበረ በአዲስ ኪዳን የቀጠለ ብዙ ነገር አለ። ስለዚህ እኔ አሁን in general በብሉይ ኪዳን በአዲስ ኪዳን አላልኩም። መጽሐፍ ቅዱስ ምን ላይ ነው የሚጀምረው? ሲጀምር መጽሐፍ ሲያልቅስ?
ዘፍጥረት ላይ። ዘፍጥረት።
በጣም ጥሩ። ስለዚህ ከዘፍጥረት እስከ ዮሐንስ ራእይ ባለው መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? እንደ አንድ ፕሮቴስታንት አቋምህን ማወቅ ፈልጌ ነው።
እሱንማ ያው እንደ context እኮ ነገርኩህ። በብሉይ ኪዳን ጊዜ ስዕላት እግዚአብሔራዊም ነበሩ፣ አጋንንታዊም ነበሩ።
ናቸው ወይንስ አይደሉም? አዳምጥ። ትልቅ ስህተት እየሰራ ነው ወንድሜ። የጠየቁ መጽሐፍ ቅዱሳዊ ነው ወይንስ አይደለም? ለምሳሌ በላም በበግ በፍሪዳ ይሰዋ የነበረ መስዋዕት መጽሐፍ ቅዱሳዊ ነው ወይንስ አይደለም ብለው መጽሐፍ ቅዱስ አይደለም። ምክንያቱም እኛ የአዲስ ኪዳን አማኞች ነን። በአዲስ ኪዳን የሚሰዋ መስዋዕታችን የክርስቶስ ኢየሱስ ደም ነው። የአዲስ ኪዳን መስዋዕት የክርስቶስ ኢየሱስ ደም ነው።
ስለዚህ እንደዛ ካልከኝ እንትን እሺ፣ ምስልም ብሉይ ኪዳናዊ ነው ካልኩክ ለምን እኔን እንትን ትለኛለህ?
ሌላ መስዋዕት የለም። ስለዚህ የጠየቁ ጥያቄ መጽሐፍ ቅዱስ
ፈለግ
ኤቢ፣ ስለዚህ ናቸው ወይንስ አይደሉም ስል አቋም ያዝልኛ። አንተ የራስን የአዲስ ኪዳን አማኝ ነህ ብለህ ነው አይደል የምታምነው? በጣም ጥሩ። ስለዚህ ናቸው ወይንስ አይደሉም ስዕላት? አቋምህን ያዝ።
መጽሐፍ ቅዱሳዊ ነው ግን አዲስ ኪዳናዊ አይደለም።
በአዲስ ኪዳን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ይቅርታ፣ ምን አልክ?
በአዲስ ኪዳን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በአዲስ ኪዳን።
ስዕላት ማለት ለማምለክ፣ ለመስገድ፣ ለማክበር እሱን ነው የምትለኝ?
አምልክ ስገድ አላልኩም። እሱ ነው ትልቁ ችግር። አየህ ኬቢ፣ ይሄን ሳታጠራ ነው ወደፊት move ያደረከው በሀሳብ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስዕላትማ ያው አዲስ ኪዳናዊ ጥበብ እኮ ነው እኮ፣ ለሰው ልጅ የተሰጠ ጥበብ ነው።
እኔ የጠየኩ ጥያቄ ጥበብ ነው ወይንስ አይደለም ብዬ አልጠየኩም። ለምሳሌ የፀጉር ቁርጥ በራሱ ጥበብ ነው። ለምሳሌ ሰዎች ራሳቸውን ለማስዋብ የሚጠቀሙባቸው ነገሮች በአጠቃላይ ጥበቦች ናቸው። እንዲህ አይነቱን ግን የተራውን ጉዳይ መጽሐፍ ቅዱሳዊ ነው ወይንስ አይደለም ብለን ቁጭ ብለን ልንወያይ አንችልም። ከስርዓትም ከትምህርትም አንጻር አይደለም።
እሺ፣ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም፣ አዲስ ኪዳናዊ አይደለም።
በአዲስ ኪዳን ስዕላት መጽሐፍ ቅዱስ እንዳልሆኑ ማስረጃ ስጠኝ። በአዲስ ኪዳን አሁን በአዲስ ኪዳን ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር ማስረጃ ስጠኝ። አሁን ተወዳጆች በደንብ አዳምጡ። ወንድማችን ከብሉይ ኪዳን ላይ የሆነ ጥቅስ ይሰጠኛል ብሎ ነው ገና ለገና ስዕላት በብሉይ ኪዳን በአዲስ ኪዳን ያለን። ብሉይ ኪዳንን እርሱት። በአዲስ ኪዳን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንለው አይደሉም ብሎናል።
ከአዲስ ኪዳን አንድ ማስረጃ ስጠን፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር። ቀጥል ወደ ማስረጃ።
ስዕላት መጽሐፍ ቅዱሳዊ እንዳልሆኑ
አሁን ብሉይ ኪዳን እንዳትጠቅስ፣ አንተ ብሉይ ኪዳን እንዳትጠቅስ።
እሺ ሳልጠቅስ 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 በአዲስ ኪዳን context ተነስቼ ለማስረዳት ልሞክር።
በጣም ጥሩ። ጥቅስ ነው የምፈልገው እኔ፣ ማስረጃ፣ የአንተን መረዳት ሳይሆን የምፈልገው እኔ ኬቢ የመጽሐፍ ቅዱስ ማስረጃ ምን የሚል ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር።
እሺ ምሳሌ የሚሆነኝ እኔ አሁን ክርስቶስ ነው።
ስለ ጣዖታት አይደለም ስለ ስዕላት።
ክርስቶስ ወይም ሐዋርያት ነው የሚሆኑኝ ለእኔ።
እኔ ማነው ምሳሌ ቢሆን እኮ አላልኩም ኬቢ።
እነሱ
የጠየኩ ጥያቄ ከመጽሐፍ ቅዱስ ላይ ይኸውልህ፣ አሁን አንተ ገና ለገና ከብሉይ ኪዳን ላይ የሆነ ጥቅስ ይሰጡኛል ብለህ ምን አይነት ጨዋታ ጀመርክ መሰለህ? አሁን እኮ ያንተ ጨዋታ ነው ይህን ሁሉ ችግር የፈጠረው። ምን አይነት ችግር ፈጠርክ መሰለህ? ብሉይ ኪዳን ላይ እኔ ልል አልችልም አልከን።
እሺ አስረዳ።
Okay፣ እኔም ተረዳው። እኔም በጣም አራዳ ስለሆንኩኝ ሀሳብህን ተረዳው።
ነውም አይደለምም ነው ያልኩት እኮ ብሉይ ኪዳን
እሺ ብሉይ ኪዳን እንርሳው። ቆይ አንድ ጊዜ ልጨርስልህ፣ አዳምጠኝ። ኬቢያንስ አዳምጪ።
እሺ።
በአዲስ ኪዳን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አይደሉም አልከን። አምጣልን ማስረጃ። አሁን አንተም ስትጠቅስ አሁን አንተ ገና ለገና የብሉይ ኪዳን ማስረጃ ይሰጠኛል ብለህ ነው በብሉይ ኪዳን ነው ያልከው። በጣም ጥሩ። የብሉይ ኪዳንን እንርሳው በላይ የአዲስ ኪዳን አማኝ ነህ። ከአዲስ ኪዳን ላይ ማስረጃ ስጠን። ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ ማስረጃ ስጠን ከመጽሐፍ ቅዱስ ላይ አምጣልን አንድ ማስረጃ። እየጠበቅን ነው። ኬቢ mic ን ክፈትና።
እሺ mute እናንተ ስላደረጋችሁኝ ነው።
Moderator ኦች mute አታርጉት። Please። አላየው ነበር ይቅርታ። Moderator ኦች mute አታርጉት። Okay ኬቢ ቀጥል።
ፈለግ አሁን አንተ biblically proof አምጣልኝ ነው ከአዲስ ኪዳን ያልከኝ ጥቅስ ማለት ነው። አሁን ጥቅስ ድንገተኛ ጥያቄ ስለሆነ immediately ላላመጣልህ እችላለሁ። ሌሎች የፕሮቴስታንት እምነት ተከታዮች ምናልባት ከሰጡኝ ማለት ነው።
Time እሰጥሃለሁ፣ time እሰጥሃለሁ፣ time እሰጥሃለሁ።
ግን
አሁኑኑ እዚሁ ቁጭ በል። ሌሎች ሰዎችን እስከምናው ድረስ time እሰጥሃለሁ። ከአዲስ ኪዳን ላይ ከመጽሐፍ ቅዱስ ላይ ብለን ብናወራ እንችላለን። በደንብ አዳምጡኝ guys። በነገራችን ላይ ስለገባኝ ነው አካሄድ። አሁን እንደዚህ አይነት ነገር ያመጣሁት ለዛ ነው። መምህር ፍቅረ ማርያምም ብዙ ሀሳብ ሊያስረዱህ ብለው ያልተረዳሃቸው እዚህ ጋር የላላ ነገር ስላለ ነው። አየህ። ስለዚህ አሁን አንተ በቻልነው አቅም አንተንም ለመረዳት እኛንም እንድትረዳ በመጀመሪያ ማስረጃ ልሰጠን ይገባል። በአዲስ ኪዳን ስዕላት no መጽሐፍ ቅዱስ አይደሉም ልትል የቻልከው ከየትኛው የመጽሐፍ ቅዱስ ክፍል ተነስተህ ነው? አየህ፣ መጽሐፍ ቅዱስ ላይ even እግዚአብሔር በሚያውቀው እስካሁን አዲስ ኪዳን ላይ ያነበብከው ጥቅስ ኖሮም አይደለም። አሁን ገና ትፈልጋለህ እንጂ እስካሁን እግዚአብሔር በሚያውቀው በሀሳብ ደረጃ እስቲ ጥቅስ እናንተ አግዙኝ፣ አዲስ ኪዳን ላይ ስዕላትን እንዳንጠቀም፣ ስዕላት በቃ ለምንም ነገር እንዳይውሉ መጽሐፍ ቅዱስ እንዲህ ይላል የሚል ሀሳብ ልትናገር አትችልም።
ክርስቶስም ሐዋርያቱም በስዕል ሲጠቀሙ አላየንማ፣ አልተጻፈማ።
እኔ ያሳይሃለሁ፣ እኔ ያሳይሃለሁ። አንተ በማስረጃ መጀመሪያ እኔ ያሳይሃለሁ።
የተጻፈ ካለ አሳየኝ።
ምን አስቸኮለ ኬቢዬ? ኬቢዬ ምን አስቸኮለ?
እሺ brother።
እስኪ አንድ ጊዜ ፈለገ ያራዳ ልጅ በል እስኪ አንድ ጊዜ ኬቢዬ በለኝ፣ ደስ ይበለኝ በለኝ እስኪ በእናትህ።
ፈለግ ፈለግ የአራዳ ልጅ ጥቅስ ካለ አሳየኝ።
ይመችሽ ይመችሽ፣ አሳይሻለሁ። አሁን ቀጥታ time እንሰጥሃለን። እስከዛ ሌሎች ፕሮቴስታንቶችን እስካወራ ድረስ ኬቢዬ time ትወስድና በአዲስ ኪዳን ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ትሰጠናለህ። ተስማማን አይደል? Mic ን mute ታደርገዋለህ።
አንተ አሳየኝ እንጂ ስዕላዊ ነው ብለህ አንተ ልታሳየኛለህ።
አሳይሃለሁ። ተረጋጋ ኬቢዬ፣ እናሳያለን። ልናሳየማ ነው እንጂ ያስገባን። በመጀመሪያ ግን አንተ አቋምን የሚያጸናልን የመጽሐፍ ቅዱስ ክፍል ማግኘት አለብን። አንተ አቋምን የሚያጸናልን የመጽሐፍ ቅዱስ ክፍል ሳታገኝ በምንም ተአምር አይ እንዲህ ነው እንዲህ ነው ብንል ምኑንም ልትቀበለን አትችልም። አቋምህን ካገኘን በኋላ ግን አየህ መጽሐፍ ቅዱስ ላይ ኬቢ እንደዚህ የሚል አቋም አለው ካለን በኋላ ግን እኛ በደንብ አድርገን እናስረዳለን። ምን አስቸኮለ ኬቢ?
እኔ ይኸውልህ አንድ የማውቀው ጥቅስ ምንድን ነው ያለው ቆላስይስ ላይ ያለው ኢየሱስ ክርስቶስ በቃ በእግዚአብሔር አምሳል መስሎ ምድር ላይ መምጣቱ የእሱን ስዕል በእሱ አማካኝነት ማየቴ ያ ነው ለእኔ ልጁ ስለሆነ ማለት ነው።
ለዛ እኮ No No ስዕል ስዕል አይደለም፣ ስዕል አይደለም፣ እሱ ስዕል አይደለም።
ከዛ ውጭ ግን ስዕል እንደዚህ የተነደፈ ስዕል ካለ የአራዳ ልጅ ፈለግ አሳየኝ ብያለሁ። እሺ
አካላዊ ቃል ወልድ ክርስቶስ ስዕል አይደለም። ኬብዬ የጠየቅን ጥያቄን በደንብ አድርገህ አዳምጥ። እኛ በደንብ አድርገን እናሳየ ስዕላት መጽሐፍ ቅዱስ እንደሆኑ በደንብ አድርገን እናሳያለን።
እሺ እሺ፣ ለማየት ዝግጁ ነው።
ስዕላት በሁሉም ማዕዘን በሁሉም ጥግ ስዕላት መጽሐፍ ቅዱስ እንደሆኑ proof እናደርግልሃለን። ኦርቶዶክስ ቅዱስ ቤተክርስቲያን እንዲህ አይነት ትምህርቷ ወይም ይሄ አቋሟ ከመጽሐፍ ቅዱስ ላይ የተመሰረተ መሰረት እንዳለው በደንብ አድርገን እናሳያለን። ፈሌ አራዳ ልጅ ዛሬ እሱን ያሳያል። ኬቢ አንተ ደግሞ ምን ታደርጋለህ መሰለህ? ትልቁ በመጀመሪያ የሚመራን lead የሚያደርገን የአንተ ሀሳብ ስለሆነ እንዲህ በማመናችሁ ነው ጣዖት ታመልካላችሁ ብዬ ማስበው ስላልከን ማስረጃ አንተ ታመጣልናለህ። ከብሉይ ኪዳንም ጨምረን እናውራ ስንልህ የለም በቃ ብሉይ ኪዳን እኔ ምናምን ብለህናል። ብሉይ ኪዳንን እርሳው።
አለ ከብሉይ ኪዳንም አለ፣ Exodus ላይ አለ።
አዲስ ኪዳን ቆይ ተው፣ እርሱን እርሳው። ከአዲስ ኪዳን ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አምጥተህ ትሰጠናለህ። ከዛ ወደፊት move እናደርጋለን እናንተ ተያይዘን። ኬቢ አሁን ፈልግ ጥቅሱን።
አምልኮ ከብሉይ ኪዳን ነው ከአዲስ ኪዳን ነው የማመጣው? ከአዲስ ኪዳን አይደል ያልከኝ?
እንግዲህ እስካሁን ምን እያወራን ሆነና ከአዲስ ኪዳን ላይ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ትሰጠናለህ ስለ ስዕላት።
እሺ።
በቃ አሁን ፈልግ፣ ከአሁን ሰዓት ጀምሮ ፈልግ፣ ሌሎቹን እስክናወራ።
ከሌለኝስ?
በመጀመሪያ ፈልግ። ኬቢ ኬቢ ምን እሺ ነው ፈልግ በመጀመሪያ እሺ፣ እንደርስበታለን። ካለም ከሌለም እንደርስበታለን። ከአዲስ ኪዳን ላይ ፈልግ። ከሌለ በጣም ትልቅ ኪሳራ ነው የሚፈጠረው። እስከዛ mic mute አድርግና ፈልግ።
እሺ።
Okay እንቀጥል። እሺ ሲሳይ የሚል account ይሰማል?
አዎ ይሰማል።
ሰላምታችን ማን ልበል ስምሽን?
ሲሳይ ይባላለው። ሰላም ለእናንተ።
እሺ እንኳን ደህና መጣሽ እህታችን። ከየት ቤተ እምነት ነው የመጣሽው?
እኔ ከጴንጤ ነኝ፣ ከቃለ ሕይወት ቤተክርስቲያን።
በጣም ጥሩ። እንኳን ደህና መጣሽ እህታችን። እኛ ኦርቶዶክሳውያን ፕሮቴስታንቶች ወንድሞች ጣዖት ያመልካሉ ብለን እናምናለን። ይህንን ታውቂያለሽ እህታችን?
ኧረ አላቅም፣ አናመልክማ። ስለማናመልክ እንዴት
አዎ እኛ ግን እንደዛ ብለን እናምናለን። ከዚህ በፊት ምንም መረጃ ሰምተሽ አታውቂም? ፕሮቴስታንቶችን ጣዖት ያመልካሉ ብለን እንደምናምን?
አይ አልሰማሁም። ያው የመጀመሪያ ነው።
በጣም ጥሩ፣ በጣም ጥሩ። Okay እስቲ በደንብ አድርገን ላሳይሽ አንዳንድ ነጥቦችን እናሳይሽ እህታችን። እንግዲህ ለምን ጣዖት ታመልካላችሁ እንደምንል ማለት ነው።
እሺ
በጣም ጥሩ። አዲስ መደበኛ ትርጉም መጽሐፍ ቅዱስ ታውቂዋለሽ አይደል እህታችን?
አዎ።
Okay፣ በዚህ ሀሳብ ዙሪያ ትንሽ እናወራለን። ፕሮቴስታንቲዝም እና ጣዖታትን እንዴት አድርገን የምናየው እንመልከት። አንድ ሰው ከተጻፈለት እውነት ውጪ በልቡ ቀርጾ የሚያምን ከሆነ ያ በራሱ የተቀረጸ ጣዖት ነው። እስኪ አንዳንድ ነጥቦችን ለማሳየት ልሞክር። እህታችን ይኸው መጽሐፍ ቅዱስ ነው እንግዲህ እዚህ ላይ ከዚህ በታች የምታዩት ተወዳጆች፣ ከዚህ መስመር በታች የምታዩት የፕሮቴስታንት scholar ያብራሩበት ማብራሪያ ነው። እናነቧለን መጽሐፍ ቅዱሱን። ትንቢተ ኢሳይያስ ምዕራፍ 7 ነው ይሄ፣ ቁጥር 14 እንደዚህ ይላል። ሲሳይ ተከታተይኝ። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ብላ ትጠራዋለች ይላል። እኛ ክርስቲያኖች በመጽሐፍ ቅዱስ ላይ የሚደረግ ክህደትን የሀሳብ ጣዖት ብለን እንጠራዋለን። የሀሳብ ጣዖት በእጅ ሳይሆን በልብ የተቀረጸ የሀሳብ ጣዖት ነው ብለን እናምናለን። Okay፣ እዚህ ክፍል ላይ ሲሳይ፣ ይሄ ክፍል ላይ ትንቢት የተነገረላት ሴት ማን ነች? ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለላት እነሆ ድንግል ተብላ የተጠራች ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም okay አማኑኤል ብላ ትጠራዋለች ተብሎ ትንቢት የተነገረላት ይቺ ሴት ማን ነች?
ማርያም ነች።
እሺ፣ አንድ ሰው በክርስቶስ ኢየሱስ አምናለሁ ካለ በኋላ ይሄ ትንቢት ለማርያም ሳይሆን ለምሳሌ ምሳሌን በልና ለሙሴ ሚስት ነው የተነገረው ቢል ክህደት ነው ወይስ አይደለም?
አይ ክህደት ነው። በቃ መጽሐፍ ቅዱስ ለማርያም ከተናገረ መጽሐፍ ቅዱስ የሚለውን ነው ማለት ያለበት።
በጣም ጥሩ። Okay፣ የአንቺ scholar ኦች ምን ብለው እንዳስቀመጡ እንመልከት። ሲሳይ please ተከታተይኝ። Okay፣ ይኸው 7:14 ይኸው እዚህ ሲያብራሩት 7:14። Okay፣ ይኸው ድንግል የኢሳይያስ የመጀመሪያ ሚስቱ ሻርያሱብን ከወለደች በኋላ የሞተች ይመስላል። ስለዚህ ሁለተኛ ሚስቱ ልትሆን የታጨችው ልጃገረድ የሚያመለክት ሊሆን ይችላል። በዘፍጥረት 24:43 ላይ ልታገባ የደረሰች ልጃገረድ በተመሳሳይ ዕብራይስጥ ቃል ተጠቅሳለች ይልና ይቺ ሴት ድንግል ማርያምን ሳይሆን የሚለው guys ይሁ እዚህ ላይ የተጠቀሰችው ሴት የድንግል ማርያም ምሳሌ እንደሆነች ያረጋግጥልናል። አማኑኤል እግዚአብሔር ከኛ ጋር ነው የሚለው ስም አካዝ በጠላት በተከበበ ጊዜ እግዚአብሔር ከከበባው እንደሚወጣ ተስፋ የሚሰጥ ቃል ነው ይልና guys አማኑኤል የሚለው ስም ያው አማኑኤል okay የማህር ሻላል ሃሽባዝ ሌላ ስምም ሊሆን ይችላል ብለው በጣም በሚያሳፍር ሁኔታ በአሉባልታ መልክ የዚህን የመጽሐፍ ቅዱስ ክፍል ትርጓሜ አስቀምጠዋል። Okay ተወዳጅ እህታችን ይህን ክፍል ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ያለውን ክፍል ድንግል ማርያም ነች ብሎ ማመን ሳይሆን የለም የነቢዩ ኢሳይያስ ሊያውም ሁለተኛ ሚስቱ ነች ብሎ ማመን ክህደት ነው ወይንስ አይደለም? ሲሳይ?
እንግዲህ ይህንን መጽሐፍ ማን እንደጻፈው ለምን እንደተጻፈም እኔ እንትን አላልኩም። በዋናነት ግን አሁን የገባሁበት ምክንያት ከዚህ በፊት ሲወሩ በነበሩ በሁለቱ
ክህደት ነው ወይስ አይደለም? ይሄ ሲሳይ በመጀመሪያ ክህደት ነው ወይስ አይደለም? የጠየኩሽን መልሽልኝ።
በቃ መጀመሪያ ነገርኩህ እኮ ቅድም።
አሁንም ይሄን ሀሳብ ያብራሩ የፕሮቴስታንት scholar ኦች በአጠቃላይ ክደዋል ወይስ አልካዱም?
ከእግዚአብሔር ቃል ውጪ ክህደት የጻፈው ማን ማንም የጻፈው ማን ልንገርህ፣ ማንም የጻፈው ማን የእግዚአብሔርን ቃል የሚጣረስ ከሆነ ክህደት ነው አልኩህ እኮ።
አዎ ሲሳይ ቆይ አዳምጪኝ please። አይ እባክሽን ሲሳይ ተረጋጊ እህቴ። እኔ የጠየኩሽን specific አድርገሽ መልሽልኝ። አሁን እኔ የገባሁት በዚህ ወጡ በዚህ ገብቶ ሳይሆን አንድ ጊዜ አጭር መልስ ብቻ ስጪኝ። ስለፈለግኩት ነው፣ እኔ ፈልጌው ነው። ይሄንን ትርጉም የጻፉ የፕሮቴስታንት scholar ኦች በአጠቃላይ ክደዋል ወይስ አልካዱም?
እኔ ልንገርህ ይህንን ክደዋል አልካዱም ለማለት አንደኛ ቦታውን በደንብ ማንበብ አለብኝ።
ክደዋል ወይንስ አልካዱም? እህቴ ሲሳይ
ቦታውን ማንበብ አለብኝ።
ይኸው አነበብኩልሽ አነበብኩልሽ።
በደንብ መረዳት አለብኝ።
እነሱ የተረጎሙት ይሄ ክፍል ነው። እነሱ ለተረጎሙት ለዚህ ክፍል መሰረት የላቸውም። መጽሐፍ ቅዱሱ ይናገራል። ለምሳሌ ይህ ትንቢት የማቴዎስ ወንጌል ምዕራፍ 1 ከቁጥር 24 ጀምሮ ወደ ታች ስታነቡት ቅዱስ ገብርኤል ቃል እንደተነገረ ቅዱስ ማቴዎስ ሲጽፍ ምን አለን? Okay በነቢዩ ኢሳይያስ እንደተነገረው ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል ተብሎ የተፈጸመው የተነገረው የትንቢት ይፈጸም ዘንድ ይህ ሁሉ ሆነ ብሎ ትንቢቱ እንደተፈጸመ ይናገራል። አለቀ። መጽሐፍ ቅዱስን የሚያምን ሰው ከዚህ የወጣ እውቀት የለውም። እንዲህ ብለው የጻፉ የፕሮቴስታንት scholar ኦች በአጠቃላይ እነማን እንደሆኑ አወጣላቸዋለሁ። ይህን ማን ብለው እንደተረጎሙ እነማን ትልልቅ ስም ያላቸው ፕሮቴስታንቶች ናቸው scholar ተብለው የሚጠሩ። ይሄንን እንዲህ ብለው የተረጎሙ ሰዎች ክደዋል ወይስ አልካዱም? በቅድሙ ሞራልሽ መልሽልኝ ሲሳይ።
ትክክል ካልሆነ የእግዚአብሔር ቃል ላይ ሌላ ቃል ከራሳቸው ከጨመሩ ክደዋል።
አሁን ይሄንን እኮ ለኔ ያንን ለእኔ permission አትስጪኝ።
በቃ ክደዋል ነው የምልህ።
እነዚህ ሰዎች ክደዋል። ጎበዝ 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 ክደዋል።
ከተጨመረ እነሱ ማንም ሰው በእግዚአብሔር ቃል ላይ የራሱን ሀሳብ የእግዚአብሔር ቃል ማይናገረውን ነገር ከተናገረ ክዷል።
ቆይ ተረጋጊ ጌታችን። ጎበዝ ጎበዝ፣ በጣም ጥሩ። በወንጌላውያን አብያተ ክርስቲያናት ህብረት ውስጥ በትምህርት ስህተት በኑፋቄ ትምህርት ከተወገዙ ወይም ደግሞ ክልከላ ደርሶባቸው ከነበሩ ሰዎች ውስጥ አንዱ የተልእኮ ለትውልድ ቤተ እምነት መስራች ሐዋርያው ዘላለም የሚባል ሰው ነበረ። ይህ ሰው ኢየሱስ ክርስቶስ ሰይጥኗል የሚል ትምህርት ነበረ እህታችን። ወንጌላውያን ቤተክርስቲያናት ህብረትም ይህንን ከልክለውት ነበረ። የዛ መረጃው አለሽ? ይህን መጽሐፍ ቅዱስ ክፍል ከማንበብ በፊት እ?
የለኝም የለኝም።
በጣም ጥሩ guys ተከታተሉ። ይሄ የወንጌላውያን ቤተክርስቲያናት ህብረት የህብረቱ የአቋም መግለጫ ነው። የዚህ የአቋም መግለጫ ላይ በደንብ አድርጌ ላውጣላችሁ። እዚህ ጋር ይኸው የዚህ የአቋም መግለጫ ላይ የክህደት ትምህርቶችን የወንጌላውያን ቤተክርስቲያናት ህብረት እንደሚቃወሙ ተናግረዋል። Okay እነዚህ ሰዎች ይህን ሰው ይቃወሙት እንጂ እነሱም ደግሞ በተመሳሳይ ስለ ክርስቶስ ምን ብለው እንደተናገሩ አሳያችኋለሁ። የሚታያችሁ ከሆነ በደንብ zoom ላድርገው guys። እህታችን በደንብ ተከታተይኝ። እኛና ክርስቶስ አንድ ነን፣ የእነዚህን ሁሉ ክህደቶች እንቃወማለን እያሉ ነው። እኛና ክርስቶስ አንድ ነን ማለቱን፣ እኛ ትንንሽ አማልክት ነን ማለቱን፣ ከዛ ክርስቶስ ምን ብሏል ይላል እህታችን እዚህ ጋር ሲሳይ።
ሰይጥኗል ሰይጥኗል።
ሰይጥኗል። Okay እንዲህ ብለሽ ታምኛለሽ አንቺ?
አላምንም።
እንዲህ ብሎ ማመን በራሱ መሰይጠን ነው ወይንስ አይደለም?
አላምንማ በቃ ስለማላምን አላምንም።
አዎ እንዲህ ብሎ ማመን አሁን ለሌሎቹ ነው እኔ ነገርኩሽ። ሲሳይ ተረጋግተሽ መልሽልኝ።
እሺ
እንዲህ ብሎ ማመን፣ አንድ ሰው እንደዚህ ብሎ ቢያምን በራሱ ያ ሰው ሰይጥኗል ወይንስ አልሰይጠንም?
ከእግዚአብሔር ቃል ውጪ ነው። ስለዚህ ትክክል አይደለም፣
ስለዚህ እኮ በራሱ የክህደት ነው አይደል?
ክህደት ነው።
በጣም ጥሩ okay። እሺ guys ተመልከቱ ደግሞ እዚህ ጋር ደግሞ ሌላ ትኩሳት። ይሄ የምታዩት የሉቃስ ወንጌል ምዕራፍ 8 ነው። እሺ ቁጥር 19። ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ። እርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም። በዚህ ጊዜ እናትና ወንድሞቼ ሊያዩ ፈልገው በውጭ ቆሟል የሚል ወሬ ደረሰው ይላል። እንደዚህ የሚል ወሬ ደረሰው። እሺ ይሄን ሲተረጉሙ ሐዋርያው ዘላለምን እናወግዛለን ያሉ ሰዎች ማለት ነው። ተከታተሉ እዚህ ጋር በጌታ በኢየሱስ ስም የኢየሱስ እናትና ወንድሞቹ የመጡበት ዓላማ ይልና ይኸውም ምን ይላል እዚህ ጋር ሲሳይ ምን ይላል እዚህ ጋር?
እኔ እኮ አሁን ግራ የገባኝ ነገር ይሄን ለምሳሌ ነው ወይ አብዷል ነው የሚለው፣ ግን አሁን መጠየቅ ያለብህ መጠየቅ ያለብህ ሰዎች ስለጻፉት ነገር አይደለም።
አንብቢልኝ አንድ ጊዜ ምን ይላል ይሄ ሲሳይ? ይሄ ምን ይላል? በጣም ጥሩ። እንዲህ ብለሽ ታምኛለሽ? እንዲህ ብለሽ ታምኛለሽ አንቺ ሲሳይ?
እኔ የገባሁት አላምንም።
አንቺ እንደዚህ ብለሽ ታምኛለሽ ወይ?
ነገርኩህ እኮ ከመጽሐፍ ቅዱስ ከተጻፈው ውጪ
በጣም ጥሩ። እንዲህ ብሎ ማመን ክህደት ነው ወይንስ አይደለም?
እሱን የጻፉትን ነው የምጠይቀው። እኔ አልጻፍኩኝም፣ አልቀበልም።
እንዲህ ብሎ ማመን no ክህደት ነው ወይንስ አይደለም?
ያንን በእግዚአብሔር ቃል ላይ የሚጨመር ማንኛውም
ሲሳይ ጽፈሽዋል ወይስ አልጻፍሽውም አላልኩሽም። እንዲህ ብሎ ማመን ክህደት ነው ወይንስ አይደለም?
እኔ ማን እንደጻፈ ምን አውቃለሁ?
እንዲህ ብሎ ማመን ክህደት ነው ወይንስ አይደለም? ማን የጻፈው ብዬ አልጠየኩሽም።
እኔ አላመንኩኝማ።
ክህደት ነው ወይንስ አይደለም?
እኔ አላምንም። እኔ ሰው እኮ ሊያምን ይችላል።
ክህደት ነው ወይንስ አይደለም? ሲሳይ ሲሳይ የጠየኩሽ እህቴ ክህደት ነው እንዲህ ብሎ ማመን ወይንስ አይደለም?
የጻፈው ሰው ትክክለኛ ያልጻፈውን የሚያምን ከሆነ ክህደት ነው።
ትክክለኛ ይሁን አይሁን አይደለም እኔ አሁን ያልኩሽ እንዲህ ብሎ ማመን ክህደት ነው ወይንስ አይደለም?
እኔ አላምንም።
ለምን ያንቅሻል?
ማምነውን ጠይቀኝ።
በጣም ጥሩ።
ግን ማምነውን
እንዲህ ብለሽ okay፣ እንዲህ ብሎ ማመን ክህደት አይደለም ብለሽ አታምኝም አይደለ?
ስለዚህ ማምነውን ጠይቀኛ። እንዴ እኔ ማላምነውን ለምን ትጠይቀኛለህ?
እንዲህ ብለሽ አሁን አዳምጪኝ። እንዲህ ብለሽ ታምኛለሽ ወይ ስንልሽ አላምንም ብለሽናል።
እኔ ያ ነገር እኮ እኔ አላምንም።
እንዲህ ብሎ ማመን ክህደት ነው ወይስ አይደለም?
የሚያምነውን ሰው መጠየቅ ትችላለህ።
እኔ ጠየኩሽ እኮ
እኔ ግን ማምነውን ነገር ልጠይቀኝ ትችላለህ።
የሚያምኑትን ሰዎች እጠይቃቸዋለሁ። አንቺ ግን እንዲህ ብሎ ማመን ክህደት ነው ወይንስ አይደለም ብለሽ ታምኛለሽ?
አላምነውም። ስለማይመለከተኝ ነገር የመናገር ግዴታ የለብኝም።
እኮ ይሄ ክህደት ነው ወይስ አይደለም? ሲሳይ ለምን ያንቅሻል?
እ?
ንገሪን እንጂ ይሄ ክህደት ነው ወይስ አይደለም?
እኔ ስለማላውቀው ነገር እኮ ነው የጠየከኝ ያለው።
ይሄ ክህደት ነው ወይስ አይደለም?
ከመጽሐፍ ቅዱስ እናውራ።
እኔ ታውቂያለሽ ወይንስ አታውቂም አይደለም ነው ያልኩሽ። ክህደት ነው ወይንስ አይደለም? እንዲህ ብሎ ማመን አንቺ ታምኛለሽ አላልኩሽም። እንዲህ ብሎ የሚያምኑ ሰዎች ቢኖሩ እንዲህ ብሎ ማመን ክህደት ነው ወይስ አይደለም?
በቃ እኔ
ሲሳይ
እኔ ስለማምነው ነገር እናውራ። እኔ ስለማላውቀው ነገር
አንቺ ስለምታምኚው ነገር ትነግሪናለሽ። አንድ ጊዜ አዳምጪ ሲሳይ፣ ተረጋጊ እንጂ እንዴ። እንዲህ ብሎ የሚያምኑ ሰዎች አሉ። እንዲህ ብሎ ማመን ክህደት ነው ወይንስ አይደለም እኮ ነው ያልኩሽ። እንዴ በጣም እኮ simple የሆነ ጥያቄ እኮ ነው።
እኔ ይልህ ነው አይደለም።
ለምንድን ነው አንቺ መመለስ ያቃተሽ?
አንደኛ ማወቅ አለብህ።
No, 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 no፣ አትመልሽልኝ ሲሲ።
ዛሬ አንተ የምትፈልገው መልስ አልመልስልህም።
ቆይ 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 ችግር የለውም please አትመልሽልኝ። ችግር የለውም ይገባናል።
ባይሆን ከዚህ በፊት ከዚህ በፊት የምናወራውን እናውራ።
ችግር የለውም ችግር የለውም በቃ ችግር የለውም። Please mic ሽን mute አድርጊው። Guys በጣም ግልጽ የሆነ ነገር ነው። እኛ ኦርቶዶክሳውያን ይሄን ጥያቄ ብንጠየቅ የምናንቆለጳጵሰው ክህደት የለም። እንዲህ አይነቱ ትምህርት ፍጹም ክህደት ነው፣ ሰይጣናዊ ትምህርት ነው። እንዲህ ብለው የሚያምኑ ሰዎችም ጣዖት አምላኪዎች ነው ብለን የምንመልሰው። አለቅ። በፕሮቴስታንቱ ዓለም በጣም የተሰገሰጉ ተገልጠው ያልታዩ በብዙ ጉድ የተሸፈኑ በጣም ብዙ ሰይጣኒክ የሆኑ ትምህርቶች አሉ ምንለው በምክንያት ነው። በነገራችን ላይ ክርስቶስ ኢየሱስ አብዷል ብለው የሚያምኑ ሰዎች ናቸው ኢየሱስ ክርስቶስ ሰይጥኗል ያለውን ሰው ያወገዙት። እውርን እውር ቢመራው እንደማለት ነው ባጭሩ። እውርን እውር ቢመራው እንደማለት ነው። አሁን ባጭሩ እየሆነ ያለው ነገር እነዚህ ሰዎች በራሱ መጽሐፍ ቅዱስ የመሰረት አላቸው ወይ? የላቸውም። Anyways አሁን ተውት፣ እህታችን አናስጨንቃትም። ሲሳይ እንዲህ አይነቱን ጉዳይ ለመመለስ የከበዳት ለምን እንደሆነ እንረዳታለን። ችግር የለውም። ይሄ በጣም ግልጽ የሆነ ነገር ነው። ዝምታ ራሱ መልስ ነው። ሰው ይሄን ጉዳይ አለመመለሷ በራሱ መልስ ነው ለእኛ። ወደ ቀጣዩ ሀሳብ እንሂድ። ፕሮቴስታንት እህቶች ወንድሞቻችን ጣዖት ያመልካሉ ብለን እናምናለን። ቅድም እንዳልኩት በመጽሐፍ ቅዱስ ያልተጠቀሰ ሀሳብ በልባቸው ቀርጸው ያምናሉ። እህታችን አንቺ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ?
አዎ አምናለሁ።
በጣም ጥሩ። እስኪ አንድ የመጽሐፍ ቅዱስ ማስረጃ ስጪኝ። ሰዎች በማመናቸው ብቻ ሲሳይ በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ። ስለዚህ ብቻ ታስረጂናለሽ። ምን ላይ እናውጣ?
አሁን መጽሐፍ ቅዱስ ማወጣ ከሆነ ይዘጋብኛል። እዚሁ
እኔ አወጣልሻለሁ፣ ንገሪኝ። እኔ ማውጣት ስለምችል ለእኔ ንገሪኝ፣ እኔ አወጣልሻለሁ።
ዮሐንስ ወንጌል 3:16።
እሺ፣ በማመን ብቻ፣ በማመን ብቻን እህታችን 3:16። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል እህታችን ሲሳይ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን እንጂ እያለ ይቀጥላል። እሺ።
Okay፣ እሱንም ልቀጥል አንብበው።
አይ ተው በቃ፣ ይኸው 16 ላይ ያለው ክፍል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል።
ትክክል ነው። ትክክል እኮ ነው። የሀሳብ ትክክል ነው። Already እኛም እናምንበታለን። በእርሱ ሰጥቶናል እንዲሁ ስለወደደ። አሁን የኔ ጥያቄ በማመን ብቻ ነው ወይ የዘላለም ሕይወት የሚገኘው? አዎ፣ በማመናችን እንድናለን። ነገር ግን በማመን ብቻ ነው ወይ?
ይኸው በቃ ሌላ ነገር እኮ ተጨማሪ አደል?
ጥያቄ ብቻ ነው።
ቆይ ስማኝ አንዴ። ይሄ ቦታ የሚናገረው በኢየሱስ የሚያምን የዘላለም ሕይወት እንደሚያገኝ ነው አይደል? ስለዚህ በኢየሱስ የሚያምንና ተጨማሪ ይሄንን ነገር የሚያደርግ ያለ የለም።
አዎ፣ በማመናችን እንድናለን። ጥያቄ አዳምጪኝ ሲሳይ፣ ተረጋጊ እህቴ፣ በደንብ ተረጋጊና አዳምጪኝ እባክሽ። ጥያቄ ሰዎች በማመናቸው ብቻ የሚል ሀሳብን የቱ ጋር ነው ያገኘሽው ነው። በማመን ብቻ የዘላለም ሕይወት ይገኛል። አዎ፣ ክርስቶስ ኢየሱስን ያመነ ሰው ይድናል። ምንም ጥያቄ የለውም። ትልቁ ልዩነታችን ብቻ ላይ ነው። በማመን ብቻ ነው ወይ ግን አይደለም። በማመን ብቻ አይልማ። በማመን ብቻ ነው የዘላለም ሕይወት የሚገኘው አይልም መጽሐፍ ቅዱስ።
ይላል።
Okay፣ ጊዜ ጊዜ ላለማባከን ቆይ ላስነብብሽ
ለምሳሌ የሆነ ነገር ካልጨመረ እኮ ካልጨመረ ለምሳሌ የሆነ በኢየሱስ የሚያምን የዘላለም ሕይወት አለው።
እናንብብ መጽሐፍ
እሺ።
መጽሐፍ ቅዱስ እናንብብ። የዮሐንስ ወንጌል ምዕራፍ 15 ላይ፣ okay፣ አሁን ትልቁ point ላይ እንግባ። ዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራው በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይልና ቁጥር 6 ላይ በእኔ የማይኖር ቢሆን፣ በእኔ የማይኖር ቢሆን ይላል። ሲሳይ አዳምጪኝ። እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል።
የሰማኝ
እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። በክርስቶስ okay፣ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል እያለ ነው ሲሳይ።
ፍሬ ማያፈራ።
No፣ ፍሬ የማያፈራ አይደለም ያለው፣ በእኔ የማይኖር ነው ያለው።
በእኔ
በክርስቶስ ኢየሱስ ምን አለ ማለት ጌታችን በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው ባጭሩ።
በእኔ የማይኖር በእኔ የማይኖር ማለት በቃ በሱ በአምነን ግን ፍሬ ማናፈራ ከሆነ የመንፈሳዊ በእኔ የማይኖር
ይላል እንደዛ ቁጥር 6 ላይ። ቁጥር 6 እኮ እንደዛ አይደለም የሚለው ሲሳይ፣ ተረጋግተሽ በእኔ የማይኖር ነው የሚለው።
እሺ፣ ምንድን ነው የሚለው?
በእኔ ያለውን አላለም ክርስቶስ። ለምሳሌ አንቺ በክርስቶስ ነሽ ወይስ አይደለሽም እህታችን?
በክርስቶስ ነኝ።
በክርስቶስ ነኝ ስትይ ፍሬ አፍርቻለሁ ማለትሽ ነው ወይስ አምኛለሁ ማለትሽ ነው?
አምኛለሁ። መጀመሪያ አምናለሁ። ማመኔ መኖር ግን በሱ
ስለዚህ አሁን በክርስቶስ ነኝ ስትይ፣ ቆይ ሲሳይ please ምልሽን አንድ ጊዜ አዳምጪ። ሌላ ሀሳብ ከማብራራትሽ በፊት እኔ ሀሳቤን ጨርሻለሁ ወይስ አልጨረስኩም? አዳምጪኝ እሺ።
እሺ።
በክርስቶስ ኢየሱስ ነኝ ስትይ አምኛለሁ ማለትሽ ከሆነ በክርስቶስ ኢየሱስ የማይኖር ከተባለ ደግሞ በክርስቶስ ምን ያላለ ማለት ነው?
በእሱ የማይኖር።
እኮ ያላመነ ማለት ነው አይደል?
ያላመነ፣ አዎ።
So በክርስቶስ ኢየሱስ የማይኖር ማለት በክርስቶስ ኢየሱስ ያላመነ። እሺ። ስለዚህ ከዚህ ደግሞ በተቃራኒ ጌታችን ኢየሱስ ክርስቶስ በእኔ ያለውን ሲል ደግሞ በእኔ ምን ያለውን እያለ ነው ማለት ነው?
ያለውን፣ ያመነውን።
Thank you። በክርስቶስ ኢየሱስ ያመነ ነው። Okay, so ቁጥር 2 ላይ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠሯል ይላል። ሲሳይ፣ አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም? ጥያቄ እሱ ነው። ባጭሩ መልሽልኝ እስቲ።
አንድ ክርስቲያን ጌታ ኢየሱስን ከተቀበለ፣ እንደ ግል አዳኙ ከተቀበለ በኋላ ይድናል። ከዳነ በኋላ ግን የመንፈስ ፍሬዎችን ማፍራት አለበት።
እኔ ምን ማድረግ አለበት አልነበረም ጥያቄ ሲሳይ።
ስለዚህ አዎ እኮ ልመልስልህ ነው፣ ልመጣ ነው።
የጠየኩሽ ጥያቄ የጠየኩሽ ጥያቄ ምንድን ነው ሲሳይ? እስኪ አንቺ ራሱ ደግመሽ በይልኝ። ምን ብዬ ነበር የጠየኩሽ?
ነች አሁን?
አዎ፣ አሁን ምን ብዬ ነበር የጠየኩሽ ሲሳይ? ጥያቄ እስኪ ደግመሽ
እኮ ፍሬ የማያፈራ ፍሬ የማያፈራው ማለት በቃ
የጠየኩሽን ጥያቄ እንደዛ አይደለም። በስነ ስርዓት አዳምጪ።
እሺ።
አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይንስ አይወገድም? ጥያቄ ይሄ ነው።
እሺ መልሴን ደግሞ ስማኝ። አንድ ክርስቲያን፣ ትክክለኛ ክርስቲያን፣ ክርስቶስን አምኖ የተቀበለ የዘላለምን ሕይወት ያገኘ ፍሬን ያፈራል። ያላፈራ ግን ቀድሞም ጌታ ኢየሱስን በትክክል አልተቀበለም። ገብቶሃል አይደል?
ከየት አመጣሽ እንደዚህ የሚል ሀሳብ? ከየት አመጣሽ? ክርስቶስ በእኔ ያለውን ብሏል ወይስ አላለም?
በእኔ ያለው ብሏል።
ክርስቶስ ያለው ለምን ትመርጫለሽ አንቺ? በክርስቶስ ኢየሱስ አምኖ ማለት ነው። Thank you። በእኔ ያለውን ብሏል ክርስቶስ። ሁለቱንም ጠቅሷል። ፍሬ የማያፈራ፣ ፍሬ የሚያፈራ ብሏል። ስለዚህ በእርሱ አምኖ፣ ያው በእርሱ ያለው ማለት ነው። በእርሱ አምኖ ፍሬ የማያፈራው ይወገዳል ወይንስ አይወገድም? ጥያቄው እሱ ነው።
ፍሬ የማያፈራው ይወገዳል።
Thank you፣ በጣም ጎበዝ። አዎ እንደዛ ነው የሚመለሰው። Okay። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል። ማመኑ ብቻውን የዘላለም ሕይወትን ያሰጠዋል? ከመወገድ ያድነዋል?
አግኝቷል ብያለሁ እኮ ቅድም።
ማመኑ
በቃ አንድ ሰው
ማመኑ ብቻውን ጥያቄ ሲሳይ፣ በነገራችን ላይ በጣም ተረጋግተሽ መልሽልኝ እህቴ። ብስጭት ምናምን ምናምን ካለብሽ ባትወያይ እኔ recommend አደርጋለሁ። ስለዚህ ተረጋግቼ ሳወራሽ ተረጋግተሽ መልሽልኝ።
እሺ።
የጠየቁሽ ጥያቄ ሰባት ጊዜ ልጠይቅሽ፣ ሰባት ጊዜ መልስሽን አስቀምጪልኝ።
እሺ።
አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ብለሽናል። ጥያቄው ቀጣዩ ማመኑ ብቻውን ከመወገድ ያድነዋል ወይ መልካም ፍሬ ባያፈራ?
እንግዲህ ቅድም እንዳልከኝ ማለት ነው። አንደኛ ሰው በማመኑ ብቻ የዘላለም ሕይወት ያገኛል ላልከው፣ አዎ ያገኛል። ይሄ ቦታ ብቻ ሳይሆን ብዙ ቦታዎች ላይ ሮሜ 10 ሰው እኮ ልንገርህ
እሱን ሀሳብ ያወራንበት እኮ ነው። ስለዚህ please እባክሽን አሁን የጠየኩሽን መልሽ። ሲሳይ Please ሳትጮሂ አሁን የጠየኩሽን ብቻ መልሽልኝ።
እንደሚድን መጽሐፍ ቅዱስ የሚናገረው
ማመኑ ብቻውን ከመወገድ ያድኖታል ወይ?
አዎ ያድነዋል።
ከመወገድ ያድነዋል ወይ? ምን አልሽኝ?
አዎ ለምሳሌ ልንገርህ፣ መጽሐፍ ቅዱስ ክፍል ልጥቀስ።
ከየት አመጣሽው? ክርስቶስ ይሄ ሰው እዚህ ጋር ይወገዳል የተባለው ሰው በክርስቶስ ኢየሱስ አምኗል ወይስ አላመነም? ቁጥር 2 ላይ አምኗል ወይስ አላመነም? እህቴ?
አቤት።
ቁጥር 2 ላይ በክርስቶስ ኢየሱስ አምኗል ወይንስ አላመነም? ይወገዳል የተባለው ሲሳይ።
ፍሬ ባያፈራ ነው። ፍሬ ደግሞ ማያፈራ ትክክለኛ
እኔ ስለ ፍሬው አልመጣም። ለምንድን ነው በቀጥታ ማትመልሺው ሲሳይ?
አንተ እኮ የምትፈልገው መልስ ስለሆነ ነው። በቃ እንዲህ እንድል አንተ የምትፈልገው እኮ ይሄ ከሆነ
እኔ ምን ከአንቺ የምፈልገው መልስ የለም። እኔ ምን ብለሽ እንደምትመልሺ ስላላወቅኩኝ ማቀው ነገር እኮ ቢኖር አስወርድሻለሁ ሲሳይ። አንቺ ምን እያወራሽ እንደሆነ ስላልገባኝ ነው።
አስወራኛ ታዲያ በቤቱ ጋር ላውራ፣ የራሴን ሀሳብ ቤቱ ጋር ልናገር።
ሲሳይ እባክህ እኔ አንቺ ሆድ ስለባሰሽ ብሶትሽን ብቻ እንድትናገሪ አልፈቅድም።
ኧረ በኢየሱስ እኔ ለምን ሆዴ ይብሰኛል?
ላውራ ስላልሽ አታውሪ ነው ባጭሩ ሲሳይ።
ኢየሱስ እያለ
አዳምጪኝ። ላውራ ስላልሽ አታውሪ። በማስረጃ ስታውሪ ነው ልናዳምጥሽ የምንችለው።
ማስረጃ እያናገርከኝ አይደል? እያወራሁ አይደል?
ስለዚህ አሁን የጠየኩሽን አዳምጪኝ በመጀመሪያ እባክሽን እህቴ፣ እባክሽን አዳምጪ በመጀመሪያ።
እኔ እንደምሰማ አንተም ስማኝ፣ አስጨርስ። እሺ።
ምንም እየሰማሽ አይደለም። ሲቀጥል ምንም እየመለስሽ አይደለም እንዴ? ወይ አሁን እኮ ከሁለት አንዱ እኮ ራሱ አንቺ ጋር የለም። ወይ አታዳምጪ። ይወገዳል የተባለው በክርስቶስ ኢየሱስ ያመነ ሰው ነው ወይንስ ያላመነ ሰው ነው? ጥያቄ አጭር ነው። አጭር መልስ መልሽልኝ። ያመነ ነው ወይንስ ያላመነ ነው? Mic ሽን mute አታድርጊ። Mic ሽን ክፈቺና መልሽ።
በክርስቶስ አንዴ በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለው።
የኔ ደግሞ ጥያቄ እዚህ ጋር ቁጥር 2 ላይ ይወገዳል የተባለው ሰው፣ ፍሬ ባለማፍራቱ ይወገዳል የተባለው ሰው በክርስቶስ ኢየሱስ ያመነ ሰው ነው ወይንስ ያላመነ ሰው ነው?
ያንንም ደግሞ
ጥያቄ። መጽሐፍ ቅዱስ እኮ እያነበብሽ እኮ የምትመልሺው መልስ እኮ ነው። በስመ አብ፣ ክህደት እንደው ኧረ በጣም ከባድ ነው። እህቴ በቀጥታ please መልሽልኝ እባክሽ።
ያመነ የዘላለም ሕይወት ያገኛል። ለዛ ደግሞ ብዙ የመጽሐፍ ቅዱስ
አሁንም ያመነ ምን ያገኛል ብዬ ጠይቄሻለሁ ሲሳይ። ያመነ ምን ያገኛል ብዬ ጠይቄሻለሁ ሲሳይ። ኧረ እባክሽን አስተዋይ
የዘላለም ሕይወት ያገኛል። ያላመነ ግን በአንዱ በኢየሱስ ክርስቶስ ላላመነ አሁን ተፈርዶበታል ነው የሚለው።
ይቅርታ ሲሳይ፣ እባክሽን Please ሲሳይ፣ ስንት ዓመትሽ ነው ከይቅርታ ጋር? ሲሳይ ስንት ዓመትሽ ነው? ትልቅ ሰው ነሽ አይደል?
አዎ፣ ትልቅ ሰው ነኝ። አዎ።
Thank you. So ትልቅ ሰው ከሆንሽ የምናገረው ነገር ግልጽ ነው። እንደ ልጅ act ማድረግ የለብሽም ማለት ነው። ትልቅ ሰው ከሆንሽ ተይው፣ የምታምኘው ጉዳይ ማታምኘው ጉዳይ እሱን ተይው። ቢያንስ እንደ ትልቅ ሰው act ማድረግ አለብሽ። የጠየኩሽ ጥያቄ ሌላ ነው፣ አንቺ የምታወሪው ደግሞ ሌላ ነው። እኔ ያልጠየኩሽን ነገር አታውሪኝ እንጂ እንዴ! ስለ ኢየሱስ ክርስቶስ ጌትነት እየጠየኩሽ አንቺ ስለ ፈርዖን እያወራሽ ነው። ስለዚህ በቀጥታ እዚህ ጋር ያለውን ሀሳብ ብቻ መልሽልኝ። ጥያቄ ስጠይቅሽ ምን ብለሽ መልሰሽልኛል መሰለሽ? አንድ ሰው መልካም ፍሬ ማያፈራ ከሆነ፣ በሱ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም ስልሽ ይወገዳል። በጣም ጥሩ ተቀበልኩኝ። ምክንያቱም መጽሐፍ ቅዱስ የመሰከረው እውነት ስለሆነ። እሺ፣ መልካም ፍሬ አለማፍራቱ የሚያስወግደው ከሆነ ማመኑ ብቻውን ጠቀመው ወይ? ማመኑ ብቻውን ከመወገድ ያድነዋል ወይ ስልሽ አዎ ከመወገድ ያድነዋል አልሽኝ። Okay፣ ግልጽ ያልሆነላት ነገር ስላለ ለእህታችን ግልጽ እናድርግላት ብዬ ይህን ጥያቄ ጠየኩሽ። ቁጥር 2 ላይ ይወገዳል የተባለው አካል፣ መልካም ፍሬ ባለማፍራቱ ይወገዳል የተባለው አካል በክርስቶስ ኢየሱስ ያመነው ነው ወይንስ ያላመነው ነው? ሲሳይ፣ በቃ አሁን ባጭሩ ነው የምትመልሺው።
ይወገዳል የተባለው የማያፈራው በኢየሱስ ሆኖ በቅርንጫ በግንዱ ላይ ሆኖ የማያፈራ ፍሬን የማይሰጥ ይወገዳል።
የኔ ጥያቄ ይወገዳል የተባለው በክርስቶስ ኢየሱስ ያመነ ነው ወይንስ ያላመነ ነው? እግዚአብሔር ክህደትን ከልባችን ነቅሎ ይጣልልን።
በኢየሱስ ክርስቶስ ያመነ የዘላለም ሕይወት ያገኛል።
እስዬ ግድ የለም፣ ከኛ ጋር ያውራ። ቆይ አንቺ እህቴ ከይቅርታ ጋራ።
Mic ህን mute አድርገው ወንድሜ።
አይ እህቴ ትታዘዛለች፣ ችግር የለም።
Mic ህን mute አድርገው። Mic ህን ራስ Mic ህን ለመጨረሻ ጊዜ ነው የምነግርህ፣ mute አድርገው።
አይ ከነገ ያውራ።
እዚህ የመንደር ወሬ የምታወራበት ቦታ አይደለም። እታች ውረድ በቃ ተው፣ ማንም ሰው እንዳያስገባው። ሲጀምር moderator ኦች please አንድ ጊዜ ሰው እንዳታስገቡ። አሁን ስትገቡ እዚህ ጋር ለምሳሌ guest ላይ ሌሎችን ፕሮቴስታንት እህቶች ወንድሞች አሉ፣ ታግሰው ተራቸው የሚጠብቁ ማለት ነው። የምንናገረው ነገር ሁሉ ጥሟቸው አይደለም ቁጭ ብሎ የሚሰሙት፣ በስነ ስርዓት ተራቸውን ጠብቀው ለመውራት ነው እየጠበቁ ያሉት። እና ወንድማችን አንተ already እናውቃለን፣ የሸራ ወጥረህ ሰዎች የምታጭበረብር ገምቶ አዳሪ ነህ። ራስን ነቢይ ብለህ የምትጠራ ማለት ነው። ገምቶ አዳሪ ነህ። እግዚአብሔር በሚያውቀው ምንም አይነት የመጽሐፍ ቅዱስ መረዳት የሌለ አጉል act እንዳታደርግ ብዬ ነው። ለሌላው ጊዜ ስለማቀል ልንገርህ ብዬ ነው። ምንም አይነት የመጽሐፍ ቅዱስ መረዳቱ የሌለ ገምቶ ብቻ ሰዎችን አክስትህ ገሌ አጎትህ ገሌ እያልክ የሰው ኪስ የምትበዘብዝ ዘመናዊ ዘራፊ ነህ አንተ። አሁን ደግሞ እያወራን ያለ ነው በክርስቶስ ኢየሱስ ከሚያምኑ ሰዎች ጋር፣ ፕሮቴስታንት ብለው ራሳቸውን ከሚጠሩ፣ በክርስቶስ እናምናለን ብለው ራሳቸውን ከሚጠሩ፣ መጽሐፍ ቅዱስን እንረዳለን ከሚሉ ሰዎች ጋር ነው እያወራን ያለ ነው። ይሄ አዳራሽ አይደለም። ይሄ ሸራ ሸራ አይደለም። ይሄ እዛው ጉሊትህ ገብተህ እዛው የምትቸረችረውን ንግድን እዛው ቸርችር። እዚህ የሚሸጥ ዘይት የለም፣ የሚሸጥ ፎጣ የለም። ከዚህ በኋላ እዚህ ገብተህ please act እንዳታረግ። እዛ መንደር ላይ የለመድከውን ነገር እዛው መንደር ላይ። ስለዚህ please የማልወደውን ነገር አታርጉ። እሺ ሲሳይ፣ እዚህ ላይ ጠየኩሽን ጥያቄ ባጭሩ መልሽልኝ። ይወገዳል የተባለው ሰው በክርስቶስ ኢየሱስ የሚያምን ሰው ነው ወይንስ የማያምን ሰው ነው?
Please ቶሎ ቶሎ መልሽ እባክሽን። አንቺ በዘገየሽ ቁጥር በጣም ብዙ ሰዎች ነው የሚጠብቁት አይደለ guest ላይ። ስለዚህ የምታውቂውን ነገር ቶሎ ቶሎ መልሽ። እዚህ ጋር ይወገዳል የተባለው ሰው ፍሬ ሳያፈራ ይወገዳል የተባለው ሰው በክርስቶስ የሚያምን ነው ወይንስ የማያምን ነው?
በክርስቶስ የሚያምን በዘላለም የሕይወት መዝገብ ላይ የተጻፈ ስሙ እንደገና ይሰረዛል ብዬ አላምንም። አይሰረዝም።
እኔ አሁን አንቺ ምን ታምኛለሽ ብዬ አልጠየኩሽም። ክርስቶስ ያለው መልሽልኝ እህቴ። እኔ የጠየኩሽ ጥያቄ ክርስቶስ የተናገረውን ቃል መልሰሽ መልሽልኝ ነው። እዚህ ክፍል ላይ ፍሬ ባለማፍራቱ ይወገዳል የተባለው ሲሳይ፣ እዚህ ክፍል ላይ ክርስቶስ የተናገረውን ቃል ብቻ መልሰሽ በይልኝ።
መዳን
እዚህ ክፍል ላይ ፍሬ ባለማፍራቱ፣ ሲሳይ please እባክሽን።
በግንዱ ማየት እሺ።
በነገራችን ላይ ድርቅ ማለት እውቀት አይደለም። ከይቅርታ ጋር ሀሳብሽን በማስረጃ መመለስ ቻይበት እንጂ አሁን እኮ እኔ ምክንያት ሆኜ እየጠየኩሽ ነው። አንቺ ግን ምክንያት የሆነሽ እየመለስሽ አይደለም። አንድ ሰው በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃል ወይስ አይጣበቅም? ሲሳይ?
ይጣበቃል።
በጣም ጥሩ። ከተጣበቀ በኋላ መልካም ፍሬን ማፍራት አለበት ወይስ የለበትም?
አለበት ብያለሁ ቅድም።
መልካም ፍሬ የማያፈራ ይወገዳል ወይስ አይወገድም?
ይወገዳል። ቃሉ እንደዛ ይላል።
በጣም ጥሩ። በቃ thank you። So የኔ ቀጣዩ ጥያቄ አሁን እዚህ ላይ ጌታችን ኢየሱስ ክርስቶስ በእኔ ያለውን ብሎ በእርሱ ማመኑን ካመለከተ በኋላ ቅርንጫፍ ይወገዳል አለ። እህታችን አንቺ ደግሞ አዲስ እንግዳ ነገር ስለነገርሽን ዞሮ ዞሮ እኔንም አንቺንም የሚዳኘን የክርስቶስ ኢየሱስ ቃል ስለሆነ እዚህ ቁጥር 2 ላይ የተጠቀሰው ይወገዳል የተባለው በክርስቶስ ኢየሱስ የሚያምን ነው ወይንስ የማያምን ነው? ሲሳይ የጠየቁሽ ያንን ነው።
በክርስቶስ ያመነ፣ ትክክለኛ ክርስቶስን ካመነ ፍሬን ያፈራል።
እኔ ያመነ ምን ይሆናል ብዬ ነው የጠየኩሽ ሲሳይ። ለምንድን ነው እንደዚህ የምታስቸግሪው? አሁን ይኸውልሽ የልጅ ስራ you see ትልቅ ነሽ እኮ ግን የምትሰሪው ስራ የልጅ ነው። እኔ አሁን ያመነ ሰው ምን ይሆናል ብዬ ነው የጠየኩሽ ሲሳይ። በጣም እኮ ግልጽ እኮ ነው። ህሊናሽ ያውቀዋል። ደስ የሚለው ነገር አንድ እኔ በብዙ ተስፋ ማልቆርጥበት ነገር ምንድን ነው መሰለሽ፣ ህሊናሽ ያውቀዋል። እግዚአብሔር አምላክ ከሰጠን እንደው ትልቅ ስጦቶች ውስጥ አንዱ ህሊና ነው። ህሊና አይዋሽም።
እኮ
አንደበትሽ እኔን ድርቅ ሊልብኝ ይችላል። ግልጽ ነው። እውነቱን የምነግርሽ ህሊናሽ ያውቀዋል።
አይደለም። እኔ እኮ እንድናገር እኮ እያረክኝ አይደለም።
ሲሳይ ህሊናሽ የሚያውቀውን ሀሳብ ብቻ ንገሪኝ። እዚህ ክፍል ላይ በክርስቶስ ኢየሱስ ያመነ ነው ወይንስ ያላመነ ነው ፍሬ ባለማፍራቱ ይወገዳል የተባለው?
በቃ እሺ ልናገር። ማምነው ማምነው ልንገርህ፣ ሰው በልቡ አምኖ በአፉ ከመሰከረ ይድናል።
አንቺ የምታምኚው ሳይሆን ክርስቶስ ያለው መልሽልኝ ሲሳይ።
በቃ ሌላ ነገር ለመዳን ሌላ additional የምናደርገው ነገር የለም።
Okay፣ የመጨረሻ ጊዜ ነው የምጠይቅሽ። የመጨረሻ ጊዜ ነው የምጠይቅሽ ሲሳይ።
ግን የዳነ ሰው መልካም ፍሬ ማፍራት አለበት።
አሁንም እንደዚህ በማለት ሲሳይ ኧረ እባክሽን please ተረጋጊ።
ያ አለበት።
ምን ሆነሽ ነው? ይሄ እኮ መገናኛና ሜክሲኮ አይደለም። በመጮሆሽ የሚሰሙሽ ሰዎች የሉ።
አንተም እኮ የጮክ ነው እኮ እኔን እኮ አስወራኛ።
በመደማመጥ ነው ልናወራ የምንችለው። በመደማመጥ እኔ ሳወራ አንቺ ስታዳምጪ፣ አንቺ ስታወሪ እኔ ሳዳምጥ እንጂ ስላልጠየኩሽ ነገር በማውራት ምንም የሚያዳምጥ ይሄ መገናኛና ሜክሲኮ አይደለም። ምናልባት መገናኛ ላይ፣ ሜክሲኮ ላይ፣ ሀይሌ ጋርመንት ላይ እንደሚጮህ ሰው ዝም ብሎ ስለ ጮሽ ብቻ ቁም ነገር ዘርተሽ ወጣሽ ማለት አይደለም። ምክንያት የሆነን እናውራ። ለመጨረሻ ጊዜ ነው ደግሜ የሚጠይቅሽ። ቁጥር 2 ላይ ፍሬ የማያፈራውን guys ሁላችሁም ይሁን ያው ህሊናዋ መልሶ ትወጣለች እንጂ በምንም ታምር እኔ አልተወውም። ለመጨረሻ ጊዜ ያነሷሉ፣ አዳምጡ። ጌታችን ኢየሱስ ክርስቶስ ፍሬ የማያፈራው በእኔ ያለውን በክርስቶስ ኢየሱስ ያመነ ምን ያህል አለ? ፍሬ ግን የማያፈራ በእርሱ አምኖ ፍሬ የማያፈራ አለ። ከዛስ ያንን ቅርንጫፍ ሁሉ ያስወግደዋል አለ። እዚህ ክፍል ላይ እህታችን ሲሳይ ጌታችን ኢየሱስ ክርስቶስ በእኔ አምኖ መልካም ፍሬ የማያፈራው ይወገዳል አለ። መልካም ፍሬ ባለማፍራቱ ይወገዳል የተባለው በክርስቶስ ኢየሱስ ያመነ ነው ወይንስ ያላመነ ነው? እህታችን?
ቅርንጫፉ ላይ ያለ ፍሬ ማያፈራ መልካም ፍሬ ማያፈራ ይወገዳል።
እኮ ቅርንጫፉ ላይ ያለ ምን ማለት ነው?
አልኩ እኮ ይወገዳል፣ ይወገዳል።
በክርስቶስ ምን ያለ ማለት ነው? በክርስቶስ ምን ያለ ማለት ነው? በቅርንጫፍ የሆነ ማለት በክርስቶስ ምን ያለ ማለት ነው? ሲሳይ ጎበዝ፣ አሁን ጥሩ መጣሽ። አይሽ በክርስቶስ ምን ያለ ማለት ነው?
እዚህ ጋር የሚናገረው በግንዱ ላይ ነው። በግንዱ ላይ የተጣበቀ
በክርስቶስ ምን ያለ ማለት ነው? ያ ቅርንጫፍ ተጣብቋል ማለት በክርስቶስ ምን ብሏል ማለት ነው? ሲሳይ ጎበዝ፣ አይዞሽ መልሺ፣ comment አትመልከቺ። አንቺ ክርስቶስን ቃል ብቻ ተናገሪ። በክርስቶስ ምን ያለ ማለት ነው?
እዚህ ጋር ስለ መዳን እዚህ የዳነ እንደገና ይመለሳል፣ እንደገና ይጠፋል የተባለ ነገር የለም።
Thank you፣ አመሰግናለሁ። ችግር የለውም።
እዚህ ብዙ ጥቅስ አለ።
ችግር የለውም። በጣም እናመሰግናለን።
አንተም ልብ የሚያውቀው
እዚህ ክፍል ላይ አሁንም please አዳምጪ ሲሳይ፣ ተረጋጊ please።
እሺ።
አንድ ሰው በክርስቶስ ኢየሱስ አምኖ በማመኑ ብቻ የዘላለም ሕይወት ያገኛል ብለሽ ታምኛለሽ? አሁንም guys የመጨረሻ ነው ማነሳው፣ አዳምጡ።
አምናለሁ። አዎ።
አሁንም ታምኛለሽ?
አዎ።
በጣም ጥሩ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል? ሲሳይ?
ሲጀመር በክርስቶስ ያመነ፣ የእግዚአብሔር መንፈስ በሱ ላይ ያረፈ ግብረ ሰዶማዊ አይሆንም።
እንደ ቤተ ክርስቲያን ግብረ ሰዶምን የተቀበሉ የፕሮቴስታንት ቸርቾች አሉ። ስለ ግለሰብ አይደለም ማውራት፣ እንደ ቤተ ክርስቲያን።
የሉም።
Okay፣ ላሳይሽ።
እንደዛማ ካልክ የቤት ሀገር የካቶሊክ ነው የኦርቶዶክስ እንትንም የተቀበለ አለ።
ላሳይሽ። ላሳይሽ please። Please ላሳይሽ፣ please እባክሽ ላሳይሽ፣ ፍቀጂልኝ አንድ ጊዜ። ምክንያት የሆኜ ማውራት ስለምፈልግ ፍቀጂልኝ አንድ ጊዜ ላሳይሽ። ተወዳጅ እህታችን የለም ስላለች እህታችን እናሳያታለን። ከዛ ወደ ቀጣዩ ነጥብ እናልፋለን guys። Okay፣ አሁን እኛ ስለ ግለሰብ አይደለም የምንኖረው። ለምሳሌ ቤተክርስቲያኑ እንዲህ አታርጉ ብላ እያስተማረች አንድ ሰው ቢሰርቅ ቤተክርስቲያኒቱን ይወክላል ማለት አይደለም። ይሄንን website አንድ ጊዜ ላስነብባችሁ፣ ብዙ ማሳያችሁ ነገር አለ guys፣ ተከታተሉኝ አንድ ጊዜ። እዚህ ጋር የምትመለከቱት Evangelical Lutheran Church in America ይላል። ሜቶዲስት የሚባሉ church ኦችንም አሳያችኋለሁ። Okay፣ የ United Methodist የሚባሉ church ኦችን ማለት ነው። Evangelical Lutheran Church in America ይላል። ወንጌላዊ የሆነችው በአሜሪካ ያለችው Lutheran church ማለት ነው። እህታችን ሲሳይ በ Lutheran church ወንጌላዊ ነች ወይስ አይደለችም?
ግብረ ሰዶማዊነትን የምትቀበል የእግዚአብሔር አይደለችም።
እህቴ ሲሳይ የጠየኩሽ ወንጌላዊ ነች ወይንስ አይደለችም? Lutheran church
የእግዚአብሔርን ቃል የእግዚአብሔርን ሕግ የሚቃወም
የእናንተ church ምርቃት ላይ እንደተገኙ አሳይሻለሁ። Okay፣ even እናንተንም lead የሚያደርጉ ናቸው።
የእግዚአብሔርን ቃል እኔ እኮ የራሴን እምነት ነው የምነግርህ።
አሳይሻለሁ። ሲሳይ አይ ቆይ ተረጋጊ፣ ተረጋጊ ታች Please አዳምጪ።
የራሴን እምነት ነው አይደል የጠየቀኝ? አይደል?
በቃ ተከታታይ አሁን አይዞሽ። Okay፣ እዚህ ጋር ሁላችሁም ተከታተሉ። Evangelical ወንጌላዊ ተብላ የምትጠራው ማለት ነው። Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination። በአሜሪካ ያለችው ወንጌላዊ church ተብላ የምትጠራው፣ ወንጌላዊ አብያተ ክርስቲያናት ተብሎ ከሚጠሩት ውስጥ አንዱ የሆነችው Evangelical Lutheran Church የግብረ ሰዶማውያንን ጋብቻ ፈቅዳለች። እና የደመቀበት የሚታያችሁ ከሆነ ELCA policy states that LGBTQ individuals are welcome and encouraged to become members። እያንዳንዳቸው የግብረ ሰዶማውያን አባላት እያንዳንዳቸው ማለት ነው። እያንዳንዳቸው በቸርቿ ተቀባይነት አላቸው። እያንዳንዳቸው ለምሳሌ ይኸው በ Lutheran church ውስጥ ወንጌላዊ ናቸው ተብለው በሚጠሩ፣ they're one branch of Protestant። በነገራችን ላይ guys እዚህ ውስጥ ያላቸው ኦርቶዶክሲያን ተከታተሉ። በቸርቿ ውስጥ የወንድ ለወንድ ጋብቻን ታጸድቃለች Lutheran church። ይኸው እነዚህ ሰዎች በክርስቶስ ኢየሱስ እናምናለን ይላሉ። ይኸው በ66ቱ መጽሐፍ ነው የሚያምኑት። Even በአሁኑ በዚህ ዓመት በተደረገው የወንጌላውያን ቤተክርስቲያናት ህብረት ላይ ባሉ እነ ፓስተር ጻድቁ ሌሎችም አመራሮች በተገኙበት የነዚህ church pope ተገኝታለች። በነገራችን ላይ የነዚህ church pope የ Lutheran church ማለት ነው። ሁሉንም ማስረጃ እመጣላችኋለሁ። ይኸው ወንድ ከወንድ ጋብቻ በአሁኑ ሰዓት በአሜሪካ ውስጥ ባለችው የ Lutheran church የወንድ ለወንድ ጋብቻን በ church ውስጥ ታጸድቃለች።
እነሱ እንደዛ ስላረጉ እኮ እኛ እናደርጋለን ማለት ነው።
ሲሳይ mic ሽን mute አድርጊ። አንቺ ታረጊያለሽ አላልኩኝም። አንቺ ታረጊያለሽ አላልኩኝም። Moderator ኦች mic ኳን mute አድርጉልኝ። Okay፣ ይኸው የወንድ ለወንድ ጋብቻ የሉም፣ እንደዚህ አይነት ፕሮቴስታንቶች የሉም ስላልሽ አውጥቼ ነው ማሳይሽ እንጂ አንቺ ታምኛለሽ አላልኩኝም። ይኸው ተመሳሳይ ጾታ፣ ይኸው እነ ማዘርም እዚህ ጋር ትልልቅ የሆኑ ሴቶች በቸርቿ ውስጥ የተመሳሳይ ጾታ ጋብቻን እየፈጸሙ ነው። ይኸው ማስረጃችን እኛ ይኸው ተመሳሳይ ጾታ ያላቸው ሴቶች በ church ውስጥ ይታያቸዋል። Guys ይታያቸዋል አይደል? ይኸው በ church ዋ ውስጥ evangelical ነኝ ብላ ተብላ በምትጠራው ቸርቿ ውስጥ የተመሳሳይ ጾታ ጋብቻን በአሁኑ ሰዓት exercise ያደርጋሉ። Okay፣ በ church ውስጥ ያሉ ሰዎች ደግሞ ምን ያክል በመንፈስ ቅዱስ ላይ ደግሞ እንደሚያለግጡ ደግሞ ላሳያችሁ። Okay please በደንብ ተከታተሉ። ይሄ መረጃ እጅግ በጣም አስፈላጊ ነው ለሁሉም ሰው፣ ሁሉም ሰው ሊያየው ሊሰማው ይገባል። Okay፣ በአሜሪካ ያለችው Lutheran church እና ደግሞ United Methodist የሚባሉት church ኦችንም ደግሞ አውጥቼ አሳያችኋለሁ። Okay፣ በጣም እያስቸገረ የሆነው ነው እንትን። Okay፣ እስቲ ይህቺን ሴት ሰምተናት እንመለስ guys፣ ምን እንደምትል ስሙ።
And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children. And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children.
Okay.
And the time that I felt most filled with the
እሺ ይበቃል። እቺ ሴት ምን እያለች ነው guys? እኔ መንፈስ ቅዱስን feel የማረገው ሴትን ስስም ነው፣ ሴትን ስስም ነው መንፈስ ቅዱስን feel የማረገው ብላ ነው እየተናገረች ያለችው። Okay፣ በ Lutheran church ውስጥ ያለች ሴት ማለት ነው። Okay፣ United Methodist፣ ራሱን ደግሞ United Methodist ደግሞ እንደሆነ ደግሞ ተናግሮ ደግሞ የሚናገር አንድ ግብረ ሰዶሜ የሆነ እዚህ ጋር የምታዩት ይሄ ይታያችኋል አይደል? Priest የሆነ ሰው እዚህ ጋር ይኸው የ Lutheran church priest የሆነ ሰው ነው የሚታያችሁ ከሆነ። Okay, so ፕሮቴስታንቲዝም ብዙ ጊዜ በውስጡ የተደበቁ ጣዖታት አሉ ብለን የምናምነው ለዛ ነው። Okay፣ እነዚህ ሰዎች አሁን ለኢትዮጵያ ውስጥ ያሉ ፕሮቴስታንቶችን ይወክላሉ ወይ? ይወክላሉ ብለን አናምንም። Okay፣ ነገር ግን እነዚህ ሰዎች ፕሮቴስታንቶች ናቸው ወይ? አዎ ፕሮቴስታንቶች ናቸው። Okay፣ ምን ብሎ ይናገራል? ስሙት። Okay፣ ምን ብሎ እንደሚናገር guys ሁላችሁም ስሙት።
Work in progress. So if you have any ideas, just please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South without having longstanding allies in the work of inclusion, such as Pastor Andy. Also work in progress. So if you have any ideas, just please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South without having longstanding allies in the work of inclusion, such as Pastor Andy.
United Methodist Church. በጣም ጥሩ።
Also work in progress. So if you have any ideas, just
Okay guys, ይበቃል። So እነዚህ ሰዎች they are Protestants። የኢትዮጵያ ውስጥ ያሉ ለምሳሌ ፕሮቴስታንቶች እንዲህ አይነቱን ጉዳይ ይቀበሉታል አይቀበሉትም፣ እሱ ግልጽ ነው፣ አይቀበሉትም። ነገር ግን በአሜሪካ ያለችው Lutheran Church፣ በስዊድን ያለችው Lutheran Church plus ደግሞ United Methodist Church የሚባሉት በአሁኑ ሰዓት ግብረ ሰዶምን officially accept አድርገው ተቀብለዋል። By the way, በአሜሪካ ያለችው Lutheran Church since 1991፣ ከ1991 ዓመተ ምህረት ጀምሮ በምዕራባውያኑ ማለት ነው። በምዕራባውያኑ ከ1991 ጀምሮ ግብረ ሰዶማዊነት ትቀበላለች። እነዚህ ሰዎች ፕሮቴስታንቶች ናቸው። ስለዚህ አሁን አንቺ ሲሳይ ከዚህ በኋላ ራስሽን ወክለሽ ብቻ ነው የምትናገሪው። ራሳቸውን ፕሮቴስታንት ብለው የሚጠሩ ግብረ ሰዶምን official አድርገው የሚቀበሉ ሰዎች አሉ። ስለዚህ እነዚህን ሰዎች እኔ እንደ ጥያቄ አድርጌ ጠይቅሻለሁ። ለምሳሌ እንደነዚህ አይነት ሰዎች በክርስቶስ ኢየሱስ እናምናለን ብለው ግብረ ሰዶማዊ ቢሆኑ የዘላለም ሕይወትን ያገኛሉ ወይንስ አያገኙም ብዬ ጠይቅሻለሁ። እህቴ። አይ እኔ ተቀብዬዋለሁ፣ እኔ ግብረ ሰዶማዊ ነኝ፣ እኔ አይደለሁም ምናምን ወደሚል ድምዳሜ ውስጥ እንዳትገቢ። ደግሜ እናገራለሁ። ለምሳሌ በኢትዮጵያ ውስጥ ያለችው Lutheran Church ግብረ ሰዶማዊነትን አልተቀበለችም። በአሜሪካ ያለችው Lutheran Church ግን ተቀብላለች። በስዊድን ያለችው Lutheran Church ግብረ ሰዶምን ተቀብላለች። United Methodist Church ግብረ ሰዶምን ተቀብላለች። By the way በሶስቱም church ኦች አጠቃላይ in general ወደ 20 ሚሊዮን የሚጠጉ ግብረ ሰዶማውያን ተከታዮች አሉ። Guys፣ ይሄንን አሁን የምነግራችሁን ነገር ምንም ትልቅ እውቀት አይፈልግም። Website ኣቸው ላይ ገብታችሁ እያንዳንዱን መረጃ search ማድረግ ትችላላችሁ። እነዚህ ሰዎች ህብረት ያደርጋሉ፣ በህብረት ደረጃ ኢትዮጵያ ውስጥ ካሉት ፕሮቴስታንቶች ጋር ማለት ነው። በህብረት ደረጃ። Okay። የእኔ ጥያቄ አሁን ሲሳይ፣ እነዚህ ሰዎች በክርስቶስ ኢየሱስ እናምናለን ብለው ግብረ ሰዶማዊ ቢሆኑ የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
እሺ፣ ይህ መልስ ከመመለሴ በፊት
መልሱ ነው የምትመልሺልኝ ቀጥታ።
የግሪክ የግሪክ ሀገር የኦርቶዶክስ ቤተክርስቲያን ተቀብላለች።
የዘላለም ሕይወት ያገኛሉ ወይስ አያገኙም? ሲሳይ ማስረጃ አምጪልኝ አንቺ።
አለ ጥያቄ አለ።
አልተቀበለችም። ማስረጃ አምጪልኝ። በትልቁ አደርግሻለሁ።
አለ።
Okay፣ ይኸው ካሜራሽን ክፈችው፣ ካሜራሽን ክፈችው። ካሜራ መክፈት ትችያለሽ። ካሜራሽን ትከፍቺና ሲሳይ ይኸው በትልቁ አድርጌሻለሁ። ካሜራሽን ትከፍቺና የግሪክ ኦርቶዶክስ ቤተክርስቲያን ግብረ ሰዶም እንደተቀበለች የሚናገር ማስረጃ ሰጭኛለሽ። ክፈችው ካሜራሽን። ማስረጃውን ማውጣት ትችያለሽ።
አመጣዋለሁ ማስረጃውን ከዚህ በፊት።
ክፈችው፣ ካሜራሽን ክፈችው።
ሌላ ደግሞ ከቅድም ለጠየቀኝ ጥያቄ
ካሜራሽን ክፈችው። በመጀመሪያ ሲሳይ ካሜራሽን ክፈቺና ልክ እኔ እንዳሳየሁት ማስረጃ በጽሁፍም በፎቶም በቪዲዮም አስደግፌ እንዳሳየሁት በሶስቱ አንቺም ካሜራሽን ትከፍቺና የግሪክ ሀገር officially ፓርላሜንቱ ግብረ ሰዶሜነትን አጽድቋል። የኦርቶዶክስ ሀገር ተብላ የምትጠራው ግሪክ ፓርላሜንቱ አጽድቋል። ኦርቶዶክስ ቤተክርስቲያን ደግሞ እነዚህም ፓርላሜንት ታውግዛለች። እኔ እሱ መረጃ አሳያችኋለሁ እሷ ካሳየች በኋላ። እንደ ቤተክርስቲያን ግን ግሪክ ኦርቶዶክስ ግብረ ሰዶምን ተቀበላለች የሚል ማስረጃ ካለ አውጪ እናሳየኝ። እህታችን አውጪ እናሳየኝ።
Okay፣ አሁን አንድ ስልክ ነው የያዝኩት። ስለዚህ ሌላ ስልክ መረጃውን ማውጣት
በቃ ስለዚህ መረጃ ማውጣት በማትችይው ጉዳይ ላይ አሁን ጊዜ እንዳታባክኝ። አሁን ስለ ጥያቄው መልሽልን። ግሪክ ኦርቶዶክስ ተቀበለች አልተቀበለች ለዚህ ጥያቄሽ መሰረትም ምንም ሊሆን አይችልም። ስለዚህ አሁን ማስረጃ ስታወጪ ስለሱ እናወራለን።
እኮ አሁን እኮ
ቆይ ሲሳይ የጠየኩሽን ጥያቄ መልሽልኝ።
የአሜሪካ ላይ ላለ
አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜ ቢሆን፣ የዚህ Lutheran Church ወይ የ United Methodist Church አባል ቢሆን፣ በክርስቶስ አምኛለሁ ካለ በኋላ ግብረ ሰዶሜ ቢሆን የዘላለም ሕይወት ያገኛል ወይንስ አያገኝም? ሲሳይ።
ነገርኩ ቅድም፣ በኢየሱስ ክርስቶስ በኢየሱስ ክርስቶስ ያመነ እኔ በኢየሱስ ክርስቶስ አምናለሁ እያልኩ የእግዚአብሔርን ሕግ ማንኛውም የእግዚአብሔርን ሕግ
አልነገርሽኝም። ያገኛል ወይንስ አያገኝም? ሲሳይ ያገኛል ወይንስ አያገኝም? ጥያቄ ያገኛል ወይንስ አያገኝም? ታች ረጂ please። ይሄ መገናኛና ሜክሲኮ አይደለም። Please ታች ረጂ። በቃ አለቀ። በምንም መልኩ ምክንያት የሆነሽ መወያየት ሳትቺ ከዚህ በኋላ request እንዳትልኪ። በምንም መልኩ፣ በምንም መልኩ ማለት ነው። Okay፣ በማስረጃ እና በመረጃ ነው የምናወራው እኛ። እንዲህ ስናገር ራሳችሁን የሚያዞራችሁ የሚደፍቃችሁ ሰዎች አልችልም። እውነታው ያ ነው። ይህ አይነቱ ትምህርት እየጠፋ ነው። በነገራችን ፕሮቴስታንቶች መሪዎቻችሁ ልትጠይቁ ይገባል። አጋጣሚ እናንተን ለማናደድ እናንተን ለማበሳጨት አይደለም እንደዚህ የምለው። እግዚአብሔር ምስክሬ፣ መሪዎች የሏችሁም። የፕሮቴስታንቶች ወንድሞች መንፈሳዊ የሆኑ እረኞች የሏችሁም። እረኞች የሏችሁም። ሁልጊዜ የሆነ ማለት በትምህርት ደረጃ ውይይት የሚደረገው መቼ ነው? በእናንተ መሪዎች ዘንድ። ለምሳሌ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ኡ ማለት ነው። በውስጡ 3000 የሚጠጉ ቤተ እምነቶች አሉ። እንደውም በዋናነት ደግሞ website ኡ ላይ የተለቀቁ 64 ቤተ እምነቶች አሉ፣ አበይት የተባሉ ማለት ነው። የሃይማኖት መግለጫ ያላቸው በቃ በዋናነት የተጠቀሱ 64 ቤተ እምነቶች አሉ። ያልተጠቀሱ ደግሞ 3000 ቤተ እምነቶች እንዳሉ website ኡ ላይ ይናገራል። በትምህርት ደረጃ ያለውን እንዲህ አይነቱን ሀሳብ መቼ ነው የእናንተ አባቶች ቁጭ ብለው okay፣ አይ እንዲህ በተባለ ውሳኔ እንዲህ ብለን ወስነናል፣ እንዲህ ለተባለው ሀሳብ እንዲህ ብለን አጽድቀናል የሚሉት መቼ ነው? እንዲህ አይነቱ ሰው ሰራሽ ትምህርት በጣም ብዙ ትውልድን እየበላ ነው guys። እንዲህ አይነቱ ሰው ሰራሽ ትምህርት በነገራችን ላይ ለፕሮቴስታንቱ ትውልድ አይደለም ለእኛም ለኦርቶዶክሳውያን ስጋት ነው። በጣም ስጋት ነው። በመጽሐፍ ቅዱስ ላይ የታከከን ክህደት ማረም በጣም ከባድ ነገር ነው። በነገራችን ላይ እዚህ ኢትዮጵያ ውስጥ የሌላችሁ ፕሮቴስታንቶችን የማይመለከት ሌላ ማሰብ ልንገራችሁ። በውጭ ዓለም ሁለት ጾታ አለው የሚሉ፣ አምላክ ሁለት ጾታ አለው የሚሉ ፕሮቴስታንቶች እየተፈጠሩ ነው። ከምን አንጻር መሰላችሁ? ይሄ gender equality ከሚባል ሀሳብ ጋር ተያይዞ ለምሳሌ King James Version የሚለውን የመጽሐፍ ቅዱስ ክፍል Queen James Version ብለው ያስቀመጡ በጣም ከባባድ የሆኑ ሰዎች እየተነሱ ነው። ለእንደዚህ አይነቱ ሁሉ ክህደት ትምህርት መነሻው ምንድን ነው? እንመጣበታለን። በደንብ አዳምጡ። አምላክ ሁለት ጾታ አለው ብለው የሚያምኑ ሰዎች እየመጡ ነው። ሁለት አምላክ አለን፣ ሁለት አምላክ አለን፣ ሁለቱም አምላካችን ደግሞ ጾታ አለው። አንደኛው የወንድ ጾታ፣ ሁለተኛው ደግሞ ሴት ጾታ ያላት ብለው በአሜሪካ ውስጥም በ South Korea ውስጥም፣ በአሜሪካ ውስጥ ያሉት በ South Korea ውስጥ ያሉት እነዚህ ፕሮቴስታንቶች ምን ብሎ ነው የሚያምኑት መሰላችሁ? Heavenly Mother የምትባል ወይም ደግሞ guys በደንብ copy link አድርጉት። ኦርቶዶክሲያን እኔ ጋር warning እየመጣ ስለሆነ ቀሱን እየነካችሁ በደንብ copy link አድርጉ። ከተቋረጠ እኔ የለሁበትም። ሁላችሁም comment ኡን off ላድርገውና በደንብ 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 copy link አድርጉልኝ። በደንብ ቀሱን እየነካችሁ ታች copy link፣ ኦርቶዶክሲያን ብቻ የእናንተ ይበቃል። በደንብ አዳምጡ። አምላክ እስካሁን ድረስ ትውልዱ ያላወቃት ሴት አምላክ አለች። እሷ ደግሞ Heavenly Mother ትባላለች፣ ወይም ደግሞ Mother God። Especially ውጭ ሀገር የምትኖሩ ሰዎች ገጥሟችሁ ሊሆን ይችላል። እነዚህ ሰዎች እንደ ጆባዎች ሊሰብኳችሁ ይጠጓችኋል። ከዚህም በፊት ያው እዚሁ ላይ መጥቶ ሲነግሩ ስለነበር ማለት ነው። እንደዚህ አይነት ሰዎች አሉ። የት? በአሜሪካ ውስጥ እና በ South Korea ውስጥ።
ለዚህ ደግሞ ማስረጃ ስጠይቋቸው መጽሐፍ ቅዱስ ይጠቅሱላችኋል። በጣም የሚገርማችሁ ነገር እንዴ ሴት አምላክ አለች ብላችሁ ታምናላችሁ? መጽሐፍ ቅዱስ እንደዚህ ይናገራል። እስኪ አምጡ ማስረጃ ሲሏችሁ መጽሐፍ ቅዱስ ይጠቅሳል። ምን ላይ ስትሏቸው ዘፍጥረትን ያወጣሉ። ከዛስ በኋላ እግዚአብሔር በአምሳላችን እንደ ምሳሌያችን ሰውን እንፍጠር አለ። ከዛስ ወንድ ፈጠረ አዳምን እና ብቸኝነቱን አይቶ ሴትን ፈጠረለት ብለን ነው እኛ የምናምነው። ከዛ በኋላ ደግሞ ሴትን ፈጠረለት ብለው ያምናሉ። ወንዱ አዳም የተፈጠረው በወንዱ አምላክ ምሳሌ ነው፣ ሴቷ ሔዋን ደግሞ የተፈጠረችው በሴቷ አምላክ ምሳሌ ነው ብለው ያምናሉ። እንዲህ አይነት ከባድ የሆነ ክደት እየተነሳ በ United Methodist፣ በአሜሪካ Lutheran Church ግብረ ሰዶሜነትን official አድርገው አጽድቀዋል። እነዚህ church ኦች evangelical ተብሎ ነው የሚጠሩት። ይኸው ለምሳሌ ቅድም ያነበብኩት website ላይ ሁላችሁም ገብታችሁ ይዩት። Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination። በአሜሪካ ያለችው Lutheran Church evangelical ተብላ የምትጠራው ወንጌላዊ ቤተክርስቲያናት ውስጥ አንድ የሆነችው በአሜሪካ ያለችው Lutheran Church ግብረ ሰዶሜን ጋብቻ አጽድቃለች፣ ፈቅዳለች። የእነሱን የጋብቻ አንድነት ማለት ነው። Plus ELCA policy states that ይላል እንግዲህ እንደዘገበው ELCA policy states that every LGBTQ individuals are welcome and encouraged to become members። እያንዳንዳቸው ግብረ ሰዶሜ የሆኑ አባላት በአጠቃላይ member ይሁን እንዲሆኑ የቸርቹ አባል እንዲሆኑ ይበረታታሉ። በጣም ይበረታታሉ፣ support ይደረጋሉ። ምን ለመሆን? የቸርቹ አባል እንዲሆኑ። ይህንን ከየት አመጣ ነው? ይኸው ማነው ከመረጃው ራሳቸው ቸርቾቹ ከለቀቁት መረጃ ላይ በፎቶም ጭምር አሳይተናቸዋል። የተመሳሳይ ጾታ ጋብቻ አሁንም ጭምር እያደረጉ ነው። ይሄ እንዲህ አይነቱ እንቅስቃሴ በውጭ ዓለም ዋጋ እያስከፈለ ያለው ፕሮቴስታንቶች ወንድሞች መጽሐፍ ቅዱስ የመሰረት የሌለው ትምህርት ነው። በደንብ አስምሩበት። ቅድም ከእህታችን ጋር ያነሳ ነው ማለት ነው። በደንብ አድርጋችሁ አስምሩበት guys፣ በደንብ አድርጋችሁ አስምሩበት። እኔ ጋር warning ስለመጣ copy link አድርጉ please፣ copy link አድርጉ። እዚህ ውስጥ ያላችሁ ኦርቶዶክሲያን copy link አድርጉት፣ warning እየመጣ ስለሆነ ማለት ነው። Okay፣ አንዳንድ ፕሮቴስታንት ላስገባ ከዚህ በኋላ ይቅርታ፣ warning እየመጣ ስለሆነ ሪፖርት እንዲያደርግ። እዛ ቤት አንዳንዴ ምን ይላሉ? Warning ሲመጣ gift ስጡ፣ gift ስጡ፣ warning ኡ እንዲጠፋ ይላሉ። ስቀልዳችሁ ነው። Copy link አድርጉ please። ቀሷን እየነካችሁ 10K ገብታችኋል። ቀሷን እየነካችሁ በደንብ copy link አድርጉ። 11 ገብቷል። በጣም ደስ ይላል። 11፣ 12 እያለ እየቀጠለ ነው። ሁላችሁም ኦርቶዶክሲያን ቀሱን እየነካችሁ copy link ብቻ በደንብ copy link አድርጉት። እሺ፣ copy link አድርጉ። እሺ ኬቢያንስ።
የእኔ መልስ አልመለስክልኝ ፈለግ።
አዎ እኮ የሰጠንን የቤት ስራ ይዘህ እንድትመጣ እኮ ነው እስካሁን እየጠበቅን ያለ ነው። ቅድም እንዳልኩ ምክንያት የሆነን አይደለም የምናወራው። በሌለው ነገር ግን ምንም ነገር አናወራ ማለት ነው። ነገሮች ካሉ ግን እናወራለን። So ቅድም ላይ ያቆምነው እኔ እናንተ በአዲስ ኪዳን ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር የመጽሐፍ ቅዱስ ማስረጃ እንድታመጠልን ነው።
በአዲስ ኪዳን
So ከቅድም ጀምሮ እንግዲህ time ሰጥተናል። ኧረ ተው እናንተ ሰዎች አበዛችሁብኝ ይህንን gift። ከቅድም ጀምሮ time ሰጥተናል። ኬቢያንስ፣ በአዲስ ኪዳን አንድ የመጽሐፍ ቅዱስ ማስረጃ ስጠን፣ በቂያችን ነው። አንድ ጥቅስ በቂያችን ነው። ስዕላትን አስመልክቶ መጽሐፍ ቅዱስ እንዳልሆኑ የሚናገር የሚያብራራ የመጽሐፍ ቅዱስ ማስረጃ ስጠን ኬቢያንስ።
Direct ስለ ስዕል የሚያወራ የለም።
Okay። ስለዚህ direct የሚያወራ ሳይኖር አንተ በየትኛው፣ ኧረ በለው ኧረ በለው ድንገት ዞር ስል አንተ በየትኛው መጽሐፍ ቅዱስ የማስረጃ ነው? ስለዚህ አዲስ ኪዳን የሚለውን ላቁመው please። ከዚህ በኋላ አዲስ ኪዳን ምናምን እንዳትል መጽሐፍ ቅዱስ ከየት ይጀምራል ብለን ተስማማን ኬቢያንስ?
ከዘፍጥረት።
በቃ ስለዚህ አሁን ከፈለግከው ላይ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
አንተ እንደሆነ የሚያስረዳ ከአዲስ ኪዳን ስጠኝ።
ከዘፍጥረት እሰጥሃለሁ ኬቢ።
እሺ።
አንተ ስጠኝ ስልህ እኮ እኔ ስጠኝ ብቻ ጸጥልልህ አይደለም።
እኔ የለኝም አልኩ።
ከዛ በኋላ እኮ ማነሳው እኮ ሀሳብ እኮ ያንን እኮ ነው። Okay።
ጥሩ።
ያንን ማሳየት ስለፈለግኩኝ ነው። በል አሁን ቀጥል። አሁን አንተ ስጠኝ ምናምን ብያልክ please ጊዜ እንዳታባክን እሺ ኬቢ። ያስገባውክ ማስረጃ ስጠኝ ያልኩ እኔም ልሰጥህ ነው። ስለዚህ አምጣ። ለምሳሌ የታችን የሆነ ሀሳብ ጠየቅናት፣ ማስረጃ አምጪ ስንላት ስላልተግባባን እኛ ሰጠናት። ያው ድርቅ አለች እንጂ የታችን አንድ ማስረጃ ሰተናት ነበረ። ስለዚህ እኛ
ለዛኛውም evidence እንድሰጠኝ እፈልጋለሁ ፈለግ። አንዱም ጥያቄን ረስተኸው።
ስለ ነገረ ድህነት ነው።
አይ፣ ማቴዎስ 6 አባታችን ነው የሚለውን ጸሎት ተጨምሮበታል።
ስለ እሱ እንመጣበታለን።
እሺ።
ምንም ችግር የለውም። እንዴ እንመጣለን። ስለ ሁሉም ማሰብ እንመጣለን። ብቻ አንተ ትዕግስቱ ኖሮ ተወያይ ወንድማችን ኬቢያስ።
እሺ brother።
Guys, copy link እያደረጋችሁ እኔ አሁን 16,000 ምን አላት በድንግል ማርያም አሁን እስካሁን 100,000 መግባት አልነበረበትም copy link ኡ።
ዲያቆን፣ ቪዲዮው እየደበዘዘ ነው የእርሱ እና ሪፖርት እያደረጉ ነው መሰለኝ። በደንብ copy link ይደረግ። እኔ ጋር ብቻ አይመስለኝም።
Okay። እሺ፣ ምናልባት እታያችኋለሁ። ኦርቶዶክሳውያን ከስር ላላችሁ ለእናንተ እታያችኋለሁ።
ትንሽ ደብዘዝ ብሏል እሱ።
አንዳንዴ ደብዘዝ ይላል ፈለገይ።
Okay፣ እስኪ ታች ያሉት ደግሞ ምናልባት guest ላይ ስለሆንን ከሆነ ብዬ ነው። Okay፣ ታያለው። Okay፣ ለብዙዎቹ ታያለው ማለት ነው። Okay፣ እሺ፣ anyways ደብዘዝ ያለው ነገር እንዲጠራ በሉ በደንብ copy link አድርጉ። በደንብ ሁላችሁም copy link አድርጉ። እሺ ኬቢያንስ።
ወይ።
አንድ ጊዜ ቆይ ልመለስ። Okay፣ እስከዛ ሮቤራ እንትን በል እስኪ ከሰሙ።
አይቅተንም ነው። በደንብ copy link እናደርገዋለን።
አሁንስ?
ያው መደብዘዙ አለ ዲያቆን፣ በመሀል በመሀል ይደበዝዛል።
Okay፣ እንዴት ይሻላል?
አሁን ተስተካክሏል መሰለኝ፣ እስካሁን አልመጣም። Copy link ኡን በደንብ እያደረጋችሁ አንዴ copy link በደንብ 23,000 ነው። እስቲ እስከ 30,000 አንዴ በደንብ እናደርገው። ሁላችንም tap tap ኡን እናቁመውና copy link ብቻ። 23,000 copy link እየተደረገ አይደለም፣ በደንብ ይደረግ። 24,000 እየደረስን ነው። 30,000 እናስገባውና ውይይቱ ይቀጥላል። አንዴ 30,000 እናስገባው። አዎ አሁን እየጠራ ስለሆነ በደንብ በደንብ እነሱም ሪፖርት ማድረግ ስለማያቆሙ 30,000 እናስገባው። Tap tap ኡን ተውት። Tap tap ኡን እናቁመውና copy link ብቻ። 30,000 ከገባ በኋላ tap tap እናደርጋለን። 26,000 4,000 ነው የቀረን። በደንብ ይደረግ። ከበድ ያለ ርዕስ ስለመጣባቸው ነው። እንግዲህ ያው ቢመራችሁም ዋጥ አርጉት። ኦርቶዶክሳውያን tap tap ኡ ይቅር። 27,000 እየገባን ነው። 30,000 ትንሽ ነው የቀረን። Gift እዛኛው ቤት ነው የሚሰጠው። እዚህ በፍላጎት ነው ስጡ አንልም። አዎ 29,000 እየደረስን ነው። 30,000 አዎ ካለ ስጡ። አይ ለእኔ ሳይሆን ወደ ዲያቆን ጋር ሪፖርቱ እንዲቀንስ ወደ ዲያቆን ጋር። በቃ ዲያቆን እስኪመለሱ እስኪ 35,000 እናስገባት። Gift ነው የሚያነሳው እያሉ ነው። ስለዚህ ወደ ዲያቆን gift ያላችሁ gift ስጡ። እንግዲህ እውቀት ያላቸው ሰዎች ከስር እየነገሩን ስለሆነ ሪፖርቱ እንዲነሳ ሁላችሁም ያላችሁን gift ወደ ዲያቆን ስጡ። ሁላችሁም ያላችሁን gift ስጡ። የሌለን ደግሞ copy link እያደረግን በደንብ copy link እናድርገው። 33,000 35,000 እንግባ። እስከዛ 35,000 በደንብ copy link ይደረግ።
ውይይቱ ሲጀመር tap tap እናደርገዋለን። አሁን copy link ብቻ። አዎ እንደዚህ gift ይነሳል። አሁን ሪፖርቱ እየጠራ ነው መሰለኝ፣ በደንብ እየጠራ ነው። ያላችሁን ሁላችሁም gift ስጡ። ቢያንስ 300 እርግጠኛ ነኝ የቀሩት እንኳን ፕሮቴስታንቶች ቢሆኑ 300 ኦርቶዶክሳውያን አለን። በደንብ copy link ብናደርግ 40,000 ማስገባት እንችላለን። 35,000 5,000ዋን እንሙላ ዲያቆን እስኪመለሱ 40,000፣ ከዛ ውይይቱ ይቀጥላል። አዎ 36,000 4,000 ነው የቀረን። በደንብ ሁላችሁም ያላችሁን gift። አዎ ያው እንግዲህ ሲያቅታቸው በሪፖርት ነው ሁሌም የሚያደርጉት። ሪፖርት ማድረግ ሁሌም ስራቸው ነው። እንግዲህ እኛም copy link ማድረግ ስራችን ነው። ስለዚህ በደንብ copy link 40,000። አዎ tap tap ኡ ይቅርና አንዴ copy link ኡን 40,000 እናስገባው። 1,000 ምናምን 1,400 ነው የቀረው፣ 1,200። በደንብ copy link እናድርግ አንዴ። አዎ 40,000 ግባና ይቀጥላል ውይይቱ። 1,500 ነች የቀረችን። በቃ አሁን tap tap እናድርግ። ዲያቆን ይቀጥሉ እርሶ።
ሮቤራ ምን አንበሳ ምናምን ሰጡኝ እንዴ?
አልሰጡም፣ ግን አሁን ይሰጣሉ፣ እየጠበቅናቸው ነው። አሰጣጣቸው እንደዛ ነው የሚመስለው።
Okay guys፣ በጣም እናመሰግናለን። እንግዲህ ምንድን ነው እንደዚህ አይነት ሀሳቦች ሲሰጡ በተቻለ አቅም ምክንያታዊ የሆነን እስከሆነ ድረስ የምናወራው፣ ለምሳሌ እንበልና ፕሮቴስታንቶች ወንድሞች እናንተ ፍትሐዊ እንድትሆኑ እንበልና እንደው ፕሮቴስታንት ወንድሞችን ሳናስገባ እንዲህ ናቸው በዚህ ወጥቶ በዚህ ገብቶ እያለን ጥላቻ ብቻ የምናወራ ከሆነ አዎ ሪፖርት ብታደርጉ ምንም ችግር የለውም። ምክንያት የሆናችሁ አውሩ ግን እያለን እድል እየሰጠናችሁ ሪፖርት በምታደርጉባት time ገብታችሁ ብታወሩንስ እንደዛ ይሻላል። ምክንያት የሆናችሁ አውሩ እያለን ስለሆነ ማለት ነው። ምክንያት የሆነው ለሚያወሩ ሰዎች እድል እንሰጣለን። ሰው ምክንያት የሆናችሁ የምታወሩ ከሆነ እንደው አለ አይደለ time ዋን ብንጠቀም።